ከግብፅ ጋር ከምን ጋር የተያያዘው ኃይል ይህንን መጠቀም ፈለገ። ይህንን እንደ ነዳጅ ይህን ማርከፍከፍና መለኮስ ፈለገ። ይህንን ያለውን የተቃዋሚነት ሁኔታ ስላዩ መሀል ገቡና አጋጋሉ፣ ጠመንጃ ጨመሩበት። ከዛ በኋላ ይሄ ኃይል ደግሞ ጠመንጃ አግኝቻለሁ፣ ስለዚህ በጠመንጃ ሄድበታለሁ ወደሚል አማራጭ እንዲሄድ አደረገው እንጂ ሂደቱ ተጀምሮ ውይይቱ already እየተካሄደ ነበር በየደረጃው፣ በተቋም ደረጃ ማለት ነው። ስለዚህ እዛ ውስጥ አንሳተፍም የሚል ነገር ይዘው መጥተዋል። ጦርነት ነው የሚያዋጣ ነው የሚል ነው። አሁን ደግሞ coalition መፍጠር ከሌላ ሀገር ጋራ፣ ከኢትዮጵያ ጠላት ሀገር ጋራ የሚሰጠንን ድጋፍ በይፋ መቀበል መብታችን ነው የሚል ይዞ መጥተዋል። ይሄ ነውር ነው። ነውርን
ይሄ በእነሱ የተጀመረ ነው።
No, no, no፣ ይሄ በምንም ተአምር ወያኔ ቢቀበል እንኳን ተቀብያለሁ፣ እቀበላለሁ፣ መብቴ ነው ብሎ አይናገርም።
ስለዚህ ያለ አባታቸው ከየት ያመጡታል?
ስለዚህ አሁን
አንተ ውስጥ አሁን ለማን የምትደግፈው? ለምሳሌ ግንቦት 7 ውስጥ የነበሩ ሰዎች ከግብፅ ምን ያህል ብር ይቀበሉ እንደነበረ እነ ፕሮፌሰር ብርሃኑ ሲናገሩ ሰምተሃል።
ባንዳነት ነው። ይሄ ባንዳነት ነው።
ከነሱ ይጀምር።
ከተገኙ በሰዓቱ ከተገኙ ይቅርታ ጠይቆ ገብተዋል እኮ ዶክተር ብርሃኑ፣ ተጸጽቻለሁ።
ሌሎች ያላደረጉትን የጀመሩት እነሱ።
አብይ የሰራው ለምንድን ነው? ግንቦት 7
የሞት ፍርድ ነው የሚጠብቃቸው እኮ። ይሄ እኮ አገር ክዳት ነው። አገር ክዳት ነው።
ቢያዙ ሀገር መክዳት ትናንትና አንተ ነህ ትናንትና አብይ
ችግር የለውም፣ ችግር የለውም። ቆይ ቆይ አሁን ቆይ
አገር ክዳት ነው ይሄ።
አብይ አገር ከድቷል።
Okay፣ በዚህ የተከዳ በዚህ የተከሳል።
ይኸውልህ አገር አብይ አህመድ ስልጣን አለው። አብይ አህመድ አገር የሚመራ ሰው ነው። ማንኛውንም ነገር ማድረግ ይችላል። Legitimate የሆነ power እጁ ላይ ነው ያለው። ከእሱ ጋር ልትወዳደር አትችልም።
እሱን አይደለም የምልህ። ይኸውልህ ባደጉት ሀገራት system አለ አይደለም? ፓርቲ አንድ ግለሰብ ሀገሯ ወይም ሀገሪቱ ለ national interest threat ነው ብላ ካሰበችው አካል ጋር ሲሰራ የተገኘ ግለሰብ የሚሆን ፓርቲ ይታሰራል፣ እርምጃ ይወሰድበታል።
የሞት ፍርድ ነው የታወቀ።
እኛ ሀገር እኮ ሹመት ያገኛል።
ምን መሰለህ፣
እኛ ሀገር ሹመት ካገኘ
መረጃ ሰጥቶ፣ ተጸጽቶ፣ እጅ ሰጥቶ፣ መረጃውን ሰጥቶ፣ ይሄን ይሄን አጋልጦ ከመጣ መንግስት ማህሪ ነው፣ ይቅር ባይ ነው፣ ይቅር ይለዋል። ነገር ግን በዛው ከቀጠለና ከተያዘ ግን ራሱ መጥቶ ከገባ ገባ ነው። ካልገባና ከተያዘ ግን treason ነው። Treason የሞት ፍርድ ነው። ያ ማንም ያውቀዋል። በጣም ከባድ ቅጣት ነው የሚያስከትለው አገር መክዳት።
አይደለም treason የሚጀመረው የ first degree crime ሀገር መክዳት በእነሱ ጊዜ ነው የሚጀመረው ወይስ ከዚህ በፊት ነበረው?
ያ ነበረ የነበረ ነው። አለመያዛቸው
በእነማ ላይ ተተገበረ? እስቲ በእነማ ላይ ተተገበረ?
Treason በጣም ብዙ ሰው በ treason እኮ ተገሏል።
ማን? ከፖለቲከኞች ማን?
የሞት ፍርድ የተፈጸመባቸው የኦነግ አመራሮች አሉ። የአርበኞች ግንቦት 7 ራሱ አመራሮች አሉ። በራሱ በህወሀት ጊዜ እና አንዳርጋቸው ጽጌ ለምሳሌ የሞት ፍርድ የተፈረደበት።
ብርሃኑ፣ ፕሮፌሰር ብርሃኑ ነጋስ?
ብርሃኑም የሞት ፍርድ እኮ ተፈርዶበት ነበረ። ያው ውጭ ስለሆነ እጁ ስላልተያዘ እንጂ።
በማን ነው የሞት ፍርድ የተፈረደበት?
በወያኔ።
በቅንጅት ነው ለአንድነትና ለዲሞክራሲ ጊዜ በነበረ ሰዓት።
አለም ውጭ የአርበኞች ግንቦት 7 ስለነበረ።
እሺ፣ ኢህአዴግ ነው የፈረደበት።
ፍርዱ ስላልተፈጸመ እንጂ ስለቆየ በኋላ በምህረት እንደ መንግስት የፖለቲካ ውሳኔ
ኢህአዴግ ነው የፈረደበት። ኢህአዴግ ነው የፈረደበት አይደል? ኢህአዴግ አይደለ? ኢህአዴግ intention ኑም ፕሮፌሰር ብርሃኑ ነጋ ከውጭ ኃይሎች ጋር ስለሰራ ምናምን ሳይሆን potential opponent ስለነበረ፣ ስልጣን ሊቀበል የሚችል ብቸኛው አቅም ያለው ሰው ስለነበረ አሸማቀ ማጥፋት ነው።
ቴዲያችን እድል ይሰጠን እንጂ።
እሺ መስፍን፣ ወደ አንተ እመጣለሁ። ዋና ጭብጥ ሀሳቡ ቅንጅትን የማፍረስ ዘመቻ አሸማቀ አደናብረ ምናምን የማጥፋት ነገር ነው። መጨረሻ ላይ የሞት ፍርድ ተፈርዶባቸው እኮ በይቅርታ ነው የወጡት። በቃ በእድሜ ልክ ተፈረደባቸው፣ ከዛ በይቅርታ ወጡ።
ያው ስርዓት ለውጥ ስለመጣ በዛውም መሀል
ያም አዲስ አበባ ላይ ሆኖ 1997 ፓርቲ መስርተው በሰላማዊ መንገድ ታግለው ምናምን ተለጥፎባቸው የታሰሩበት ነው። ከዛ በኋላ በሐላል ከግብፅ ጋር እንደሚሰሩ ገንዘብም እንደሚቀበሉ ምናምን የተናገሩበት አለ።
አዎ፣ እሱ ነው እኮ ለምህረቱ
እንደው ፕሮፌሰር ብርሃኑ አንድ መድረክ ላይ፣ አሜሪካ መድረክ ላይ እና ከማን ጋር ልስራልህ ብለዋል። እንደዚህ አይነት ጥያቄ ሲነሱ ከአንድ ሀገር ወዳድ ኢትዮጵያዊ ጥያቄ ተነሳላቸው።
በክደት ሰዓት ነው ያንን ያለው። በዛን ጊዜ ግን ልጁ ብያዝ ይገደል ነበር።
እሺ ቆይ፣ ኢህአዴግ ነው እኮ የፈረደባቸው።
እና ኢህአዴግ ቢይዘው ኖሮ በዛን ጊዜ እጁን አላገኘም እንጂ ቢያገኘው ኖሮ ይገለው ነበረ ነው።
ኢህአዴግ የሚገለው ከግብፅ ጋር ስለሰራ ምናምን ሳይሆን potential opponent ስለሆነ ነው።
አይደለም።
ማስረጃው እሱ አይደለም።
Treason መንግስት ሲቀየር
እንደዛ ብለህ አይደለም treason ን define የምታደርገው ለፓርቲ ስለተቃወመ ወይ ስልጣን ስላሰጋ አይደለም።
ቆይ ቆይ ቆይ፣ እችን መልስ። አሁን አንተ በቃ በዚህ ጊዜ ይጀመር፣ ያለፈው አልፏል፣ በፋኖች በኦነጎች በ TPLF ጊዜ መጀመር አለበት። ከታሪካዊ ጠላቶቻችን ጋር መስራት ነውር ነው፣ ያለፈው አልፏል ነው እያልክ ያለው ወይም ትላንትም ነውር ነው ዛሬም ነውር ነው ነው እያልክ ያለው?
በህግ እኮ በወንጀለኛ መቅጫ ህግ እኮ የሰፈረ ነገር ነው ይሄ። አገር መክዳት ወንጀል ነው፣ በሞት እስከ ሞት በሚደርስ ቅጣት ያስቀጣል ይላል እኮ። አገር መክዳት ነው። ከኤርትራ መንግስት ጋር መስራት አገር መክዳት ነው። አሸባሪነት ጋር ከአሸባሪዎች ጋር መስራት፣ ከኢትዮጵያ ጠላቶች ጋር መስራት ራሱ treason ነው በ itself፣ ሌላ ነገር ሳያስፈልግ በሞት የሚያስቀጣ ከባድ ወንጀል ነው። እዛ ውስጥ የገቡ ሰዎች እኮ መከላከያ ባገኘበት ነው እርምጃ የሚወስዱባቸው።
እሺ፣ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር ሆኑ።
No፣ እሱ የእሱ ነገር እኮ ይኸውልህ ይቅርታ ጠይቆ ምህረት ተደርጎለት ከመንግስት ጋር ተነጋግሮ ጨረሰ። ተወ እኮ ነው የምልህ።
እሺ፣ በቃና
ከግንቦት ሰባትን አፍርሶ ገባ ሀገር ቤት አፈረሰ።
አሁን ቆይ፣ ለህዝብ ተወካዮች ምክር ቤት ያሸነፉት የወጣቶችና ስፖርት ሚኒስትር ቢቂላ መርዳሳ ናቸው። እሳቸውም ስልጣን አግኝተዋል።
ተመሳሳይ ነው። ተደራድሮ የገቡ ናቸው። ከመንግስት ጋር ተደራድሮ እጅ ሰጥቶ መግባት ይችላሉ። ከገቡ ምህረት ያገኛሉ። ይሄ በዓለም አቀፍ አሰራር የተለመደ ነው። ብርሃኑም ሌሎችም የኦነግ ሰዎች በሙሉ አሁን የገቡት ወደ ሀገር ቤት ይቅርታ ምህረት በመንግስት አሰራር መሰረት ባለው ተፈቅዶላቸው የገቡ ናቸው። ከተፈቀደ በመንግስት
ስለዚህ treason conditional ነው ማለት ነው። Treason conditional ነው ማለት ነው። ይሄ ጠንካራ ሀገር
ወንጀልነቱን
ከገዢ ፓርቲ ጋር ከተሞዳሞድክ ይቅር ትባል የምትችለው ከገዢ ፓርቲ ጋር ከተጣላ ህግ የሚፈጸምበት ነው ማለት
ፖለቲካ ውሳኔ ያለ የህግ ውሳኔ ያለ ፍርድ ቤት አሁን ይህንን compromise አያደርግልህም አገር መክዳት። ነገር ግን politically ከሀገር ካለው ጠቀሜታ አንጻር አጠቃላይ ህዝቡን ወደ ሰላም ለማምጣት አጠቃላይ ሀገራዊ የሆነ መግባባት ለመፍጠር ስትል የምትወስነው ውሳኔ አለ። እንደ መንግስት የፖለቲካ ውሳኔ ነው። ይሄ የፖለቲካ ውሳኔ ተወስኖ የሚደረግ በመንግስት በኩል እንዲፈጸም የሚደረግ ነገር ነው። ስለዚህ treason ኑ በፍርድ ቤት
ፖሊስ ሌላውን ተው፣ በቃ የመጨረሻ ጥያቄ ሌላውን ተው።
ያስፈርድብሃል።
ከታሪካዊ ጠላቶቻችን ጋር አብሮ በመስራቱ ይቅርታ የጠየቀ፣ በይፋ ይቅርታ የጠየቀ ፖለቲከኛ ወይ ፓርቲ ግለሰብ ንገረኝ እስኪ። በይፋ።
በድርድር ከመንግስት ጋር ነው የሚጨርሱት። እሱም ለዛ እኮ ነው ማታውቀው። በድርድር በውስጥ ነው የሚያልቀው። ለዛ ነው ለ safety ያቸው ሲሉ ለምን መሰለህ በግልጽ ቢያደርጉት ጉዳት ይደርስባቸዋል ባሉበት ቦታ። ይሄ እኮ የራሳቸው አብረው የነበሩትም የተከዱ ለምሳሌ ግብጾች አሁን ዶክተር ብርሃኑ ውጭ ሆኖ ይሄንን ነገር ቢል እዛው እዛው ያሉት የራሱን ሰዎች ያስገድሉት ይችላሉ።
ውስጥ ገብቶ ውስጥ ገብቶ ውስጥ ገብቶ
አስመራ ላይ ሆኖ ቢያደርግ ለምሳሌ አሁን ዘመነ ለምሳሌ አሁን ዘመነ ወር ደግሞ አስረስ ማረ እዛው ባሉበት ሆነው ከመንግስት ጋር እየተደራደሩ ወይ ደግሞ ልንገባ ነው በቃ ትተነዋል ይቅርታ አድርጉልን ምናምን ማለታቸው ቢታወቅ እኮ ይገደላሉ። እስክንድር ነጋ እኮ አሁን ዋጋ እየከፈለ ያለው ከመንግስት እኮ ጋራ በስልክ አውርቷል ተብሎ እኮ ነው። ስለዚህ ለእነሱ ነገር እንዲያደርጉ አይፈልግም።
ቴዲዬ I'm sorry ሽቀላ ስለመጣብኝ።
መስፍኔ ከመውጣቱ በፊት ቆይ፣ መስፍኔ ብዙ ስለጠበቀ መስፍኔ እንስማው። ወደ ሽቀላ ትሄዳለህ ወይስ ታወራለህ? መስፍኔ?
አንድ ደቂቃ ከሰጠኝ።
አውራ አውራ። ይሄ just informal friendly ወሬ ነው። እሺ።
አንድ ደቂቃ ከሰጠኝ
ለምንድን ነው በሌላ ስልክ ነገር የከፈትከው?
ይኸውልህ።
ይሰማል ያኛው።
Speaker ነው። ይኸውልህ አልከፈትኩም።
ቀጥል መስፍን፣ እንሰማሃለን።
መንግስት ሆነ ከሌላ አገር ጋር መስራትና ተቃዋሚ ሆነ መስራት እኩል አይደለም። መንግስት እየተዋጋም አብረን ትሰራለህ፣ ትደራደራለህ። መንግስት ነህ ስለተኳረፍ። ተቃዋሚ ከሆንክ ግን የአገር ሉዓላዊነት ነው የምትደፍረው ከተቃራኒ አገር ጋር መስራት። መንግስት ከሆንክ ግን ያን ስልጣን አለ አብረ መስራት፣ ከመንግስታቶች ጋር መስራት። መንግስትና ተቃዋሚ የሆነ የምትሰራ ወንጀልና መንግስት ያለ የተሰጠው ስልጣን የተለየ ነው። እነ አዲስ በተፈጥሯቸው ሲፈጠሩ ተቃዋሚ
ቆይ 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 ቆይ፣ ግልጽ እንታደርግልኝ ነው። ስለዚህ መንግስት የሆነን ሀገር ለይሄ ሀገር ለእኛ ታሪካዊ ጠላታችን ነው፣ ለእኔ ጠላት አይደለም፣ ለእኔ ወዳጅ ነው፣ ለእናንተ ግን ጠላት ነው ብሎ ነው የሚነግረን ነው እያልክ ያለው?
መንግስት ይኸውልህ አሜሪካ ኢራንን እየደበደበች ከመንግስት ጋር ታወራለች። አንድ አሜሪካዊ ግን ኢራን ውስጥ ገብቶ አሜሪካንን ቢሰልል የሞት ፍርድ ትፈርድበታለች።
መንግስታትና መንግስታት የተሰጣቸው international ህግ አላቸው።
ቆይ ቆይ ቆይ።
ግለሰብ ሆነ ግን ያለ ስልጣንና
የኤርትራ መንግስት የግብፅ መንግስት፣ ግብፅ ለኢትዮጵያ ታሪካዊ ጠላታችን ናት አይደለችም?
እነዚህ ሁለቱ ሀገራቶች እኮ የብሔራዊ ጥቅም interest ላይ ነው የምንጣላው እንጂ ነገ የመንግስት ሰጥቶ በመቀበል ከተስማማ ጥሩ ጎረቤታችን እኮ ነው የሚሆኑት።
No.
የተጣሉ ሀገራቶች
ግብፅ politically ለእኛ ታሪካዊ ጠላታችን ናት አይደለችም?
እ?
ግብፅ።
ነች። መንግስት ተደራድሮ ከተስማሙ ሰላማዊ አገር ነው የምትሆነው።
ገባኝ። መንግስት፣ ሀገርና ህዝብ የሚያስተዳድር መንግስት በኢኮኖሚ፣ በዲፕሎማሲ፣ በተለያዩ ጉዳዮች አብሮ ሊሰራ ይችላል። አፍሪካ ውስጥ ነው ያለነው፣ ምንም ጥያቄ የለውም። ግብፅና የኢትዮጵያ መንግስት ምንም አይነት መንግስታዊ ግንኙነት አይፈጽሙ አትልም። ገባህ አይደለም?
አዎ።
እሱን ማለት አይደለም።
ካሜራ ልዝጋ ብዬ ነው።
የመንግስት ይዘገያል፣ መስፍን ይዘገያል። በቃ እሺ፣ ሀሳብን ጨርስና ወደ አዲስ እንሄዳለን።
ይኸውልህ ቴዲ፣ ምን መሰለህ፣ መንግስት
ይኸውልህ እኔ እያልኩ ያለሁት መንግስታቶች መንግስት ናቸው። ግለሰብ ግን
ወጣ።
አዎ፣ ይኸውልህ ገዢ ፓርቲ ማነው? ገዢ ፓርቲ ወይም ደግሞ አገር የሚመራ መንግስት፣ በህዝብ የተመረጠ መንግስት
አይሰማም እንደ አንተ ነህ።
No፣ ይኸውልህ double standard ይሆናል። ለምሳሌ ገብቶኛል። መንግስት ስትሆን እኮ አንቲ ለምሳሌ ግብፅ የኢትዮጵያን ሰላም የማትፈልግ ሀገር ናት። ምንም ጥያቄ የለውም። እኔ አሁን ግብፃዊ ብሆን የኢትዮጵያን ሰላም አልፈልግም። ኢትዮጵያ ሰላም ሆነች ማለት፣ ጡንቻዋ ጠነከረ ማለት ህልውና የሆነውን ናይልን ትገድብብኛለች ማለት። Every single day ማስበው ግብፅ ኢትዮጵያ የምትባል ሀገር እንዴት መታመስ እንዳለባት ነው። የብሔር ፖለቲካ ውስጥ ህዝቦቿ እንዴት መጦዝ እንዳለባቸው ነው አይደል? ሳወጣ ሳወርድ ሙለው። መንግስት ይህን እያወቀ ግን import export ያደርጋል። ከግብፅ የሚያስፈልገውን እናስገባለን፣ ወደ ግብፅ የሚያስፈልገውን እንልካለን። በጋራ ጉዳይ ላይ እንገናኛለን። AU ላይ ትገናኛለህ፣ የተለያዩ ነገሮች ላይ ታወራለህ። When it comes to national interest ጉዳይ ላይ ግን ለግብፅ አሳልፈህ የምትሰጠው ነገር የለም። ወይም ግብፅ ለእኛ አደጋ ከሆነ አካል ጋር ስትሰራ automatically እሾህን በእሾህ በሚለው እኛም ለእሷ አደጋ ከሆነ ነገር ጋር እንሰራለን። ገብቶሃል? ይሄንን ማለት አይደለም። መንግስት ለመገልበጥ ከግብፅ ጋር ማሴር ነው የምልህ። መንግስት ለመገልበጥ ከታሪካዊ ጠላቶቻችን ጋር ማሴር፣ መቼስ ግብፅ ለእኛ መልካም ነገር አስባ ነው ገንዘብ የምትሰጠን፣ ዶላር የምትሰጠን ብላ አታስብም አይደል? ይሄንን ነው እያልኩ ያለሁት። ትላንት ከትላንት ወዲያ ከግብፅ ገንዘብ ተቀብለናል ያሉ ፖለቲከኞች ምንም ሳይደረጉ፣ ይሄ ማለት ቀይ መስመር ነው አይደል? ይሄ እኮ ቀይ መስመር ነው። የሀገርን የ first degree crime እኮ ማለት የመጨረሻ ቅጣት በቃ የምትከናነብበት ነገር ነው። በዚህ ጉዳይ ላይ አብሮ የሰራ ፖለቲከኛና ታጣቂ ምንም ሳይደረግ አሁን ላይ ደግሞ መጥተህ no እናንተ እንደዚህ አታድርጉ ስትል double standard አይሆንም ወይ ነው ጥያቄ።
አይደለም። ሲጀመር እኮ ለዛኛውም አልተፈቀደለትም። ያኛው አድርጓልና ሌላው ማድረግ ይችላል ማለት አይደለም። ያኛው አድርጎ አልተቀጣምና ሌላኛው አይቀጣም ማለትም አይደለም። ያኛው አድርጓል፣ ያደረገው ነውር ነው፣ ወንጀል ነው። በዛ በወንጀሉ ተፈርዶበታል፣ የሞት ፍርዱን አግኝቷል። ነገር ግን የሞት ፍርዱ አልተፈጸመም፣ ምክንያቱም በሀገር ውስጥ ስላልነበረና እጁ ስላልተያዘ። አሁንም እኮ ያሉት እኮ አሁን ጽምዶ ብለው ያሉ ሰዎችም እኮ ወንጀለኞች ሆነው እኮ እጃቸው ስላልተያዘ ወይም ደግሞ ማስረጃ ተጠናቅሮ ስላልቀረበ እንጂ አብዛኛው እዛ ውስጥ እየተሳተፈ ያለው ሰው ትክክል እያደረገ ያለ መስሎት ይታየዋል። አንዳንዱ ራሱን ከመንግስት እኩል አድርጎ ስሎ ቁጭ አድርጓል። በተያዘ ጊዜ ግን የሚጠብቀው ከባድ ነገር እንደሆነ አልገባውም። ስላልገባቸው ነው እየተሳተፉ ያሉት። ህገወጥ ድርጅት እያቋቋሙ ያሉት፣ ጠመንጃ አንስተው ያሻንን ማድረግ እንችላለን፣ ለምንድን ነው መንግስት አድርጎ የለም ወይ ይላሉ።
የኤርትራ መንግስት ሲያሞኝ በሱ መሀይምነት እንደ ኤርትራ መንግስት ለእኔ መሀይም የለም በምድር ላይ። ያንን እየሰሙ የሚሄዱ ናቸው።
እንዴት ነው መሀይም ያልካቸው? ለምንድን ነው?
አንደኛ ህግ በሀገሩ የለውም። ህግ እንዴት እንደሚሰራ፣ የመንግስት ስርዓት እንዴት እንደሚመራ የሚያውቁት ነገር የለም። እነሱ ከበረሃ በመጡበት ስርዓት እስካሁን በበረሃ ህግ የሚመሩ ናቸው። ስለዚህ አሁንም ሌላውም ልክ እነሱ ማድረግ የኢትዮጵያ መንግስት ጋር
ስለዚህ ህዝቡ ቆረቆረን ብለዋል።
እንደ መንግስት እነሱ ከኢትዮጵያ መንግስት ጋር coalition በሆነ ጊዜ ላይ የሆነ ነገር ስለተባበሩ
አሁን ህዝቡ አሁን አንተ ያነከው ነገር ችግራችን ነው ብለዋል።
የትኛው ህዝብ?
አሁን አንተ ያነሳውን ነገር ችግራችን ነው ብሎ የኤርትራ ህዝብ ሲያነሳ ሰምተህ ታውቃለህ?
በምን ያነሳል? የኤርትራ ህዝብ ተዘግቶ
ስለዚህ ተስማምቶታል ማለት ነው።
በምን ይስማማል እንዴ? ተስማምቶኛልም አላለም አልተስማማኝም የሚልበት እድል የለውም እኮ የኤርትራ ህዝብ እንዴ። በባርነት እስር ውስጥ እኮ ያለ ህዝብ ነው።
አሁን እኛ ነፃነት እሱ ያለ ነው እያሉ እኮ ነው።
ነፃነት እናመጣለን የሚሉት እኮ ሰዎች ራሳቸው በሀገሩ ሚዲያ የለ፣ ኢንተርኔት የለም። ሰው ቲክቶክ ያለ መሰለ እንደ ኤርትራ ወይ ደግሞ ምን ፌስቡክ ያለ መሰለ እንደ ገልጸ የት ትገባ የለም እኮ፣ ምንም ነገር የለም እኮ። አንተ ስልክ እንኳን የምታወራው እኮ የቀበሌ ምና አመራር እኮ አጠገብህ ቁጭ ብሎ። ኤርትራ አገር መስሎ ነው እንዴ? ያንን ምሳሌ አድርገው ከነሱ ጋር እንሰራለን የሚሉ ሰዎችም ያንን ተሞክሮና ልምድ ወደ ኢትዮጵያ ለማምጣት ተመኝተው ካልሆነ በስተቀር ኤርትራ እኮ ሀገር አይደለም፣ ምድረ በዳ ነው። To be honest የፈረሰ ምንም ነገር የሌለው ለእኔ።
ኤርትራ ለምንድን ነው ከታጣቂ ቡድኖች ጋር አብራ የምትሰራ የሚመስለው?
ኤርትራ የግብፅ ተላላኪ ነው። ሲጀመር ኢትዮጵያን አፍኖ ዘግቶ የመያዝ ስትራቴጂ ይዞ የተቋቋመ የሻዕቢያ ፓርቲ ነው። ያ ፓርቲ ነው ኢትዮጵያን ከባህር በር ዘግቶ ለመያዝ የተገነጠለ ነው። Still እየጠበቀ ያለው እኮ ኢትዮጵያ ወደ ባህር እንዳትወጣ ነው።
ስለዚህ ከራሳቸው point of view ትክክል ናቸው፣ ትክክል አይደሉም?
ትክክል አይደሉም። ለእነሱም አልጠቀማቸውም፣ ለህዝባቸውም አልጠቀመም። አገራቸውንም እንደ ሀገር ምንም ነገር ሊያደርጉለት አልቻሉም። ያ ሁሉ ትግላቸው ዜሮ የገባ፣ የከሰሩበት፣ ምንም አይነት ነገር ያላተረፉበት ነው።
In international politics ጎረቤትህ ጡንቻው እየፈረጠመ ከመጣ እያንዳንዱ ሀገር ስጋት ይገባዋል። ያለህበት ዓለም ruthless ነው። Ruthless in sense anarchy፣ anarchism ታውቃለህ? Anarchy ማለት absence of hierarchy ማለት ነው። There is no higher authority የለም ዓለም ላይ። ለራስህ ያለው ራስህ ነህ። ኢትዮጵያ እየጠነከረች እየጠነከረች፣ ጡንቿ እየፈረጠመ፣ በኢኮኖሚ እያደገች፣ ፖለቲካዋ እየተረጋጋ ከመጣ ይሄ ለሻዕቢያ ፖለቲከኞች ስጋት ነው። አንተም አንድ ኤርትራዊ ብትሆን ይሄንን ነው የምታስበው። ቀጥሎ ኢትዮጵያ እየጠነከረች እየፋፋች እያደገች ከመጣች ምን ሊያስቡ ይችላሉ የሚለው ነገር ያሰጋቸዋል። ገብቶሃል? ዛሬ ዓለማት የሚታኮሱት በዚህ ጉዳይ ነው። ስለዚህ ከራሳቸው point of view፣ ከራሳቸው perspective አንተን ማመስ ለእነሱ ትክክለኛ ነገር ነው። ይሄ እንዳይሆን ነው መንግስት በጀቱንም ጀቱንም የሚከታተለው አካል ሀገርን የማስጠበቅ ኃላፊነት ስላለበት ፖለቲካ ፓርቲዎችን ሳያዋክብ ሳያምስ እነዚህ ሀገራት ጣልቃ እንዳይገቡ የፖለቲካ ምህዳሩን ማስፋት አለበት የሚባለው። የፖለቲካ ምህዳሩን ካላሰፋ ታጣቂዎች ይመራቸውና ጫካ ይገባሉ። ጫካ ሲገቡ ደግሞ ለታሪካዊ ጠላቶቻችን ምቹ በር ይከፍታሉ። ዓላማቸውን አጀንዳቸውን ለማስፈጸም ታጣቂዎችን ይጠቀማሉ ማለት ነው። ይሄ እንዳይሆን ምን ሰርተሃል ነው ጥያቄው እንጂ ኤርትራውያን ለምን ገቡብን አትልም። እኔ እኮ ነገርኩ በተደጋጋሚ። እኔ የሻዕቢያ በተደጋጋሚ እኮ
እነሱን እኮ እየተናገርኩ አይደለም። እኔ እየተናገርኩ ያለሁት የራሳችንን እኮ ነው።
ገባኝ። አንተ እንደ ኢትዮጵያ የምትደግፈው መንግስት ምን አድርጓል ነው ጥያቄ።
ቴዲ፣ I think አንተነህ ብዙ ሰዓት ወስዷል እንደሆነ።
አንተ ጨርስና ወደ አንተ እመጣለሁ።
ምን መሰለ፣ ዋናው ነገር የኤርትራ መንግስት ሲመሰረት ሲቋቋምም ገና ፓርቲውም ወደ ተጠርቶ ካይሮ ላይ ወጣቶቹ እነ ኢሳያስ ሲመሰርቱትም ኢትዮጵያን ከኤርትራ ለመገንጠል፣ ኢትዮጵያን ባህር አልባ የማድረግ እና የማዳከም ዓላማ የያዘው የግብፅ መንግስት የደህንነት ቢሮ ያንን የፈጠረላቸውም እሱ ነው፣ ያስገነጠላቸውም እሱ ነው። አሁንም ድረስ ተላላኪነቱና ተጠሪነቱ የኤርትራ ፕሬዚዳንት ግብፅን እንጂ ለኤርትራ ህዝብ አይደለም። ታውቃለህ። ይሄም የሆነበት ምክንያት ኢትዮጵያን አስሮ
ምንድን expect ያደርገው እና ከ2000 ምናምን miles ከካይሮ አስመራ የሚመላለሰው? በነገር ላይ በግብፅና በኤርትራ መካከል ያለው የንግድ ልውውጥ 20,000 ዶላር ነው። ለንግድ መስሎ ነው የሚመላለሰው።
የተላላኪነት እኮ፣ ባርነት እኮ።
ተላላኪነት አይደለም my friend። ይሁን ግብፅ ዓለም ላይ እንደ ኢትዮጵያ በስጋት የምትመለከታት ሀገር የለችም። It's all about ግብፅ። ግብፅ በአንድ ጀንበር ብታጠፋን ትመርጣለች። አንተም ግብፃዊ
ገብቶኛል። That way ሻዕቢያን ትጠቀማለች። ኢትዮጵያ ውስጥ ታጠቃለሁ የሚል ማንንም ታስታጥቃለች።
ስለዚህ ለዛ ነው እኮ መንግስት ለእንደዚህ ነገር ቀዳዳ መክፈት የለበትም የሚባለው።
መንግስትማ ምንም እኮ አሁን እኮ በመብት ስም እኮ ነው። አሁን ኢንተርኔት መዝጋት አትችልም። ገብተዋል። ሰው እንዳይደራጅ መከልከል አትችልም። ሰልፍ እንዳያደርግ መከልከል አትችልም። ያለችውን ዲሞክራሲያዊ መብት እኮ እየተጠቀሙ ነው። አሁን ትጥቅም አንስተው መብታችን ነው ማለት፣ ከኤርትራም ጋር coalition መፍጠር መብታችን ነው ማለት የተጀመረው እንጂ ኤርትራ ውስጥ ቢሆን እኮ የመናገር መብት እንኳን የለም። ሀሳብን መግለጽ፣ ይሄ ሚዲያ ምናምን የመሳሰለ ኢንተርኔት access ይሄን ሁሉ የዘጉ ናቸው። አሁን ኢትዮጵያ ውስጥ አንጻራዊ የሆነ
None of my business። እኔ I don't care። ከፈለገ ኢንተርኔት ኖረው ቴሌቪዥን ኖረው እችን ታላ አይሰማኝም። I don't care፣ ምን አገባኝ? እኔ የሚመለከተኝ ለሀገሬ ነው። ነፃነት
ገብቶኛል። አሁን እኮ እኛ መከላከል ነው የምንችለው። ቴዲ፣ ምን መሰለህ፣ ታጥቆ ሲመጣ መከላከል ነው የምትችለው። ወደ አመፅ ሲንቀሳቀስ አመፁን አድማውን መበተን ነው የምትችለው፣ ለህግ ማቅረብ ነው የምትችለው። ይህንን ስራ ፖሊስና በየአካባቢው ያለው አስተዳደር እየሰራ የሚቀጥለው ነው የሚሆነው። አገራዊ ግንዛቤ ተፈጥሮ ሁሉም
አሁን እኔ እንደ አንድ ኢትዮጵያዊ አሁን የዓለም ነባራዊ ሁኔታ እየተቀየረ ነው የመጣው። ገብቶሃል? እኔ focus ኤ ስለ ኢትዮጵያ ነው። መች ነው military ያችንን አጠናክረን፣ የዓለም ነባራዊ ሁኔታ እየተቀየረ ነው። ገብቶሃል? ብትችል እኛ እኮ ጠንካራ ብንሆን ጅቡቲ ላይ የአውሮፓ ሀገራት አሜሪካ ምናምን ወታደራዊ base ኦቻቸውን ማስቀመጥ አይኖር አይገባቸው ነበር። ያ እኮ ምን አይነት ማሽን እንደተከሉባት አታውቅም እኮ። ኤምባሲዎች ጋር ምን አይነት ማሽን እንዳለ እኮ አናውቅም። እኛ ዝም ብለን እኮ በፈጣሪ እንትን ነው እንጂ ብንኖረው እኮ እኛ ምንም ከቅኝ ግዛት ነፃ ወጥተናል እንላለን እንጂ እኮ ምንም እኮ ጎን የምናውቀው ነገር የለም።
አለ። አይ ቴዲ፣ እንደዛማ እንበል። አሁን ኤርትራ ውስጥ እያንዳንዷ ቀን የምትሆነዋን ነገር የእኛ ሀገር ያውቃል። ባሉት ኤምባሲዎች
አሁን ጅቡቲ ላይ እነዚህ ሀገራት የተከሉትን ማሽን ታውቃለህ?
ምንም አሁን በዓለም ላይ ያለ የማይታወቅ
ይኸውልህ፣ ማንም ሀገር ዩክሬንና ራሽያ እኮ ኔቶ ዩክሬንን የኔቶ አባል ሀገር ለማድረግ በገባችው እንቅስቃሴ ነው እኮ ዩክሬንን ዛሬ ወደ ፍርስራሽነት እየለወጠች ያለችው። ዛሬ አሜሪካ አጠገብ ላይ ምንም ማስቀመጥ አትችልም። ይሄ Western Hemisphere ላይ የኩባ missile crisis የምታውቀው ነው። ራሽያ መታ ከኩባ ጋር ወታደራዊ alliance ስለፈጠረች ነው አይደለም። Military base ማስቀመጥ አትችልም አንድ ሀገር ላይ። ቻይና መታ ከካናዳ ጋር military base መፈራረም አትችልም። ታውቃለህ?
አው ግን ምን አለ መሰለህ diplomatic
right እንደ አንድ ሀገር ቆይ
ወደ national interest ወደ
እሱ ልጠይቅ። አሁን ወደ ሀገሬ ልምጣልህና አንተ ነህ፣ ቆይ እኔ ላጥበብልህ። አንተ ነህ ይሄን መልስልኝ። ከዚህ በኋላ ወደ አዲስ እንሄዳለን። መች ነው ከነዚህ ከታጣቂዎች ጋር ቁጥቋጦ ለቁጥቋጦ እየተሯሯጠ መንግስት የሚሯሯጠውን ሩጫ አቁሞ እንደ ሀገር ወደ መጠናከር የምናስበው መቼ ነው? ይሄ ነገር የሚያበቃው መቼ ነው? አንተም ትመጣለህ፣ እኛ አይደለንም።
እየተሰራ ነው ያለው። To be honest ጥያቄዎች genuine የሆኑ መመለስ ያለባቸው ከህገ መንግስት ጋር የተያዙ ጥያቄዎችም አሉ። መንግስት ይህንን ያምናል። ጥያቄዎች አሉ፣ መመለስ ያለባቸው ነገሮች አሉ። መመለስ ያለባቸው መመለስ አለበት። መንግስት አጀንዳ እንዳይኖር ማድረግ አለበት። የመልካም አስተዳደር ችግሮች እንዳይኖሩ ማድረግ አለበት። እነዚህ በጣም በአንድ ጊዜ በአንድ ቀን የምትለውጠው ነገር ሳይሆን ሂደት የሚፈልጉ ነገሮች ናቸው። ልማት ማረጋገጥ አለብህ። ወጣት ስራ ማስገኘት አለብህ። የስራ እድሎችን መፍጠር አለብህ። ይህን ሁሉ ነገር ለማድረግ ጊዜ ይፈልጋል። ስለዚህ እነዚህ ነገሮች በፍጥነት ልማቱን በማፋጠን አንደኛ፣ ሁለተኛ ነገር ኢንዱስትሪውን በማስፋፋት፣ ስራ አጥነትን በመቅረፍ እና ህዝብ ደግሞ የሚያነሳቸውን ጥያቄዎች በየመድረኩ በየሚገባቸው እየተከታተልክ ስትፈታ እነዚህ ከግጭት ጋር የተያያዙ ነገሮች እየተፈቱ የሚሄዱበት ሁኔታ ይፈጠራል። ግጭቱን መከላከል ላይ ነው አሁን ትኩረት መንግስት ያደረገው እንጂ ወደ ማጥቃት አልተሸጋገረም። አይተህ ከሆነ አማራ ክልልም ሆነ ሌሎች አካባቢዎች ላይ ግጭቶች ሲኖሩ እየሄዱ የማረጋጋትና ጥፋተኞችን ወደ ህግ የማምጣት ነገር ነው እየተሰራ ያለው። በአጠቃላይ ግን እንደ መንግስት ዋናው ግለሰቦች ላይ ትኩረት ማድረግ ሳይሆን ዋናው issue ላይ ትኩረት፣ አጀንዳው ላይ ትኩረት ማድረግ ነው። አጀንዳው ላይ ትኩረት ከተደረገ፣ አጀንዳ ካሳጣን፣ አሁን ዘመነ የሚባለውን ልጅ ጎጃም ላይ ሄደህ ብታስረው ሌላ ዘመነ ይፈጠራል። አጀንዳው እስካለ ድረስ። ሄደህ ሸዋ ላይ የሆነ ነገር ብታደርግ ሸዋ ላይ ለውጥ አታመጣም። ምንም መከታው አይደለም እንትኑ፣ ዋናው issue ነው። ምንድን ነው ያለው issue? እሱን አንጥረህ አውጥተህ መልስ መስጠት አለብህ። ከክልል ውጭ ያለው አማራ ጥያቄ አለ። ለምሳሌ ከክልል ውጭ ያለው አማራ ጥያቄ ምላሽ ያስፈልገዋል። ምላሹ እንዴት ነው የሚሰጠው? ማን ነው የሚሰጠው? ሌሎች ክልሎች በምን አይነት ሁኔታ ሊያስተናግዱት ይችላሉ የሚለው ጊዜ ተወስዶ የሚሰራ ነው። Panic ማድረግ የለባቸውም። መጡብን የሚል ሌላ ችግር፣ ከችግር ወጣለሁ ብለህ ሌላ ችግር መፍጠር ሳይሆን ችግሩን genuinely ህዝቦቹ ቁጭ ብለው እንዲነጋገሩ በማድረግ መፍታት አለብህ። ይሄን ደግሞ በተረጋጋ ሁኔታ ጊዜ ወስደህ ማታረገው ከሆነ፣ በትዕዛዝ የምትፈጽመው አይነት አንዱ ላይ ወስደህ እንደዚህ ማድረግ አለብህ እያልክ ምትጭነው ከሆነ አይሆንም፣ ወደ ግጭት እየተባባሰ ነው የሚሄደው። ስለዚህ ጊዜ ተወስዶ እየተሰራበት ነው ያለው። ቀንም ሌሊትም እየተሰራ፣ መንግስት ልዩ ትኩረት ሰጥቶ እየሰራ ያለው በሰላምና ጸጥታ ማስከበር ላይ ነው። Military ውን ዘመናዊ ማድረግ ላይ ነው። እጅግ በጣም የሚገርም መከላከያ ተገንብቷል። በነገር ላይ እጅግ አስፈሪ የሆነ መከላከያ አሁን ደግሞ ከአሜሪካኖች ጋር አሁን የተፈጠረውን አዲሱን እንትን ቅንጅትና ስምምነት ተከትሎ መከላከያው እጅግ ዘመናዊና አካባቢው ላይ በጣም አስተማማኝ የሆነ የጸረ ሽብር እንቅስቃሴዎችን መግታት የሚችልበትን አቅም ጭምር ገንብቶ ነው ያለው። ዘመናዊ መሳሪያ ታጥቋል፣ እንደምታየው ከድሮን ጨምሮ ማለት ነው። Advanced የሆነ ነገር ይዟል። ይሄ በቀጣይ ለምናደርገው ነገር ይጠቅማል። ነገር ግን በጠመንጃ ብቻ ችግሩን አትፈተውም። አሁን የሚነሱ ጥያቄዎችን በጠመንጃ እንደማትፈተው ሁሉ ሰዎችንም በመግደል ጥያቄዎቹን ማፈንም አትችልም፣ እንዳይነሱ ማድረግም አትችልም። አንዱን ብትገለው ሌላው ጥያቄውን ይዞ ስለሚነሳ፣ ስለዚህ ትኩረት እየተደረገ ያለው ምንድን ነው? አጠቃላይ ስር ነቀል የሆነ ጥናት ተደርጎ በምክክር ኮሚሽኑ የሁሉም ጥያቄ ይፈታ ነው። ሁሉም ጥያቄ አለው። ሁሉም ጥያቄ ስላለው ብቻ ጠመንጃ እያነሳ የሚመጣ ከሆነ ሀገር አይደለም የሚኖር። አጀንዳውን ብቻ ወረቀቱን ይዞ ይምጣ፣ እንወያይ፣ ጠረጴዛ እናዘጋጅ፣ ሁሉም ተወካዩን ይላክ፣ ይቀመጥ፣ የኢትዮጵያ ሕዝብ ችግሮች ይፈቱ ነው። አሁን ስር ነቀል የሆነ ስራ ይሰራል። ያ ከሆነ የኢትዮጵያ ጠላቶች መንገድ አያገኙም። ደቡብ ክልልን አይተሃል። ብዙ ጥያቄዎች ነበሩ። ሶስት አራት ቦታ ሲከፋፈሉና አካባቢው ላይ በተረጋጋ ሁኔታ አሁን ራሳቸውን ማስተዳደር ሲጀምሩ ረገብ ያለ ሁኔታ ታያለህ። አንጻራዊ ሰላም አለ። ጠመንጃ የማንሳት ፍላጎት እና ጥያቄ አይደለም ያለው አሁን እዛ አካባቢ። ለምን ምላሽ አግኝተዋል። ምንም እንኳን አጥጋቢ እንኳን ባይሆን እስቲ እንየው የሚለው ስሜት ተፈጥሯል። ይህንን ነገር ይዘን ሄደን አማራ አካባቢ ላለው ጥያቄ፣ ኦሮሚያ ላይ ያለው ጥያቄ እየተመለሰ በሚሄድበት ጊዜ ሰላም እየሰፈነ ይመጣል። ግን ትንንሽ ጥያቄዎች ሲነሱ ግን እያመጡ ጠመንጃ በግራም በቀኝም እየሰጡ ወንድማማቾች እንዲሞቱ እያደረጉ በዛ የሚደሰቱ የኢትዮጵያ ጠላቶች በርክተዋል። ሻዕቢያ አሁን ዋነኛ ስራው ወያኔም ትሙት፣ ፋኖም ይሙት፣ መከላከያም ይሙት፣ የኢትዮጵያ የሆነ ማንኛውም ሞት ለነሱ ድግሳቸው ነው፣ ደስታቸው ነው ሻዕቢያዎች። ስለዚህ ሰርግና ምላሽ ይሆናል። ፋኖ ምስራቅ ጎጃምና ምዕራብ ጎጃም ተብሎ ቢገዳደል ለነሱ በጣም ትልቅ ድል ነው። ሸዋ ላይ ያለው ሁለት ተከፍሎ ቢገዳደል ለነሱ ትልቅ ድል ነው። የአማራን ሕዝብ መበቀል ስለሚፈልጉ ማለት ነው። ስለዚህ የአማራን ሕዝብ ወሎና ሸዋ ተብሎ፣ ጎጃምና ጎንደር ተብሎ፣ ጎንደርም ለሁለት ተከፍሎ እርስ በርስ ቢጠዛጠዝ ለሁለቱም ጠመንጃ የማቅረብ ስራ ነው የሚሰሩት ሻዕቢያዎች። ወያኔዎችም ያንን ይፈልጉታል። ጦርነቱ ሲመጣ እዛው ይቀርልናል ነው። አንዳንዶቹ አሁን በግልጽ በአደባባይ ወጥቶ ይናገራሉ። እኛ ጽምዶ ባንል ኖሮ፣ የአማራ ፋኖ ባናስታጥቅ ኖሮ እስካሁን ቀይ ባህር ገብቶ ነበረ ኢትዮጵያውያን። ስለዚህ እርስ በርሳቸው በግራና በቀኝ ላለው ልዩነታቸው ሁሉ ጠመንጃ ጠመንጃ ብቻ ነው መፍትሄው ብለን ጠመንጃ ሰጠናቸው። በጠመንጃቸውን እየወዘወዙ እርስ በርስ እዛው ሲገዳደሉ እኛ ሰላማችንን አግኝተናል እያሉ በግልጽ እያወሩን እየሰማናቸው ነው ያለው። ይህንን ደግሞ የራሳችን እንከፎች ናቸው ይህንን እድል የፈጠሩት። መንግስታቸው የራሳቸው መንግስት መሆኑን አምነው ተቀብለው ከመንግስታቸው ከባንዲራቸው ጎን መቆምን ትተው አገራቸውን ከድተው ከባንዳ ጋራ ሲርመጠመጡ የሚውሉ አሳፋሪዎች ናቸው ኢትዮጵያ ውስጥ የበዙት።
ስለዚህ እነዚህን ቁጥራቸውን መቀነስ የሚቻለው አንደኛ አእምሯቸውን ማጠብ፣ ሁለተኛ ጥያቄ ያለን የሚሉትን በከስር ከስር እየመለሱ መሄድ፣ ሶስተኛ ህዝቡ እነሱ ማንነት እንዲረዳ ማድረግ፣ የህዝብ ጥያቄ በትክክል የሚፈታው በምን አይነት መልኩ እንደሆነ ሲገባ ሲረዱ፣ ከዛ በኋላ ህዝቡ ራሱ አንቅሮ ሲተፋቸው አሳልፎ ሲሰጣቸው፣ አሁን ይደብቃል። ያለፉበትን የተደበቁበት መሳሪያ የሚደብቁበትን እየነገረ አይደለም ያለው። ይህም ነው የልብ ልብ የሰጠው። መሳሪያ ጠመንጃ ሲጋዝ ከትግራይና ከኤርትራ ሲመጣ ለምሳሌ ፋኖ ታውቃለህ፣ ሶስት አራት አምስት አይነት ፋኖ ነው ያለው። የራሱ የብአዴን ፋኖ አለ፣ የተለያየ አደረጃጀት ማለት ነው። ራሱ ወያኔ የፈጠረው ፋኖ አለ። ራሱ ደግሞ የኤርትራ መንግስት ራሱ በቀጥታ የሚያዘው ፋኖ፣ ለነዛ ሁሉ ነው መሳሪያ የሚመጣ። ተከፋፍሎ ድርሻ ድርሻቸውን ወስዶ ነው ቁጭ ያለው። ስለዚህ እንዲገዳደሉ ነው፣ ኢትዮጵያውያን መነጋገር እንዳይችሉ ማድረግ፣ የመነጋገሪያ ቋንቋቸው አፈሙዝ እንዲሆን ነው የሻዕቢያና የግብፅ ስራ። ሴራውም ያ ነው። በሚዲያ ይመጣሉ፣ አማራ ሳይሆኑ አማራ ነን እያሉ፣ በአማራ እኛን አይመለከተንም ጦርነቱ እያሉ የሚጽፉ ናቸው፣ የሚናገሩ ናቸው ተደብቀው። አሁን ደግሞ ትግራይ ለትግራይ የሚዋጋ አማራ የለም፣ ለወልቃይት የሚዋጋ አማራ የለም እያሉ comment ላይ የገቡ የሚጽፉ ኤርትራውያንና የትግራይ የህወሓት ልጆች ናቸው። እንደዚህ አይነት ሰዎች ናቸው እርስ በርስ እያጋደሉ ያሉት። ብልጥ መሆን ያለብን ምንድን ነው? ችግር አለ ወይ? አዎ። ችግራችን እንዴት ነው የምንፈታው? ከአብይ አህመድ፣ ከኢትዮጵያ ጠቅላይ ሚኒስቴር፣ ከኢትዮጵያ ፓርላማ፣ ከኢትዮጵያ ገዢ ፓርቲ፣ ከብልጽግና ጋር ቁጭ ብለህ በመነጋገር ነው የምትፈታው። አለበለዚያ በሄድክ ቁጥር ሞት ነው። አሁን ስንት አማራ በዚህ 3 ዓመት ስንት ሺህ አማራ ልጆች ሞቱ። ክልላቸው እንዴት ሰላም ነበር ከዛ በፊት ጠመንጃ ከማንሳታቸው በፊት? እየተበቀሉ ነው ያሉት አማራውን ህዝብ። የአማራው ህዝብ የበቀል ማዕከል ሆኖብናል። እሱን ነገር ማስቆም የምንችለው አሉ የሚባሉ ጥያቄዎች ተለቅመው ሲመለሱ ነው። እሱን ደግሞ በፍጥነት ነው የሚደረገው። አሁን መንግስት በጣም እየሰራበት ነው ያለው። ከዛ ውጭ ይችን አጋጣሚ ተጠቅመን ኢትዮጵያ እናጠቃለን ብሎ የሚያስብ ካለ ደግሞ እጅግ እጅግ አስተማማኝ የሆነ መከላከያ፣ እጅግ አስተማማኝ የሆነ ወታደራዊ አቅም ተገንብቷል። ይሄን በአስተማማኝ ሁኔታ መናገር ይቻላል። ጠላት በደንብ አይኑ እያየ ተቀጥቅጦ ተቀጥቅጦ እንዲሸነፍ የሚደረግበት አሰራር ማነው ዝግጅት ነው የተደረገው። ስለዚህ የሚያስፈራ ነገር የለም። አሁን ኢትዮጵያ ትበተናለች፣ ኢትዮጵያ ከዳር ዳር ተነሱ ምናምን የሚባል ነገር የለም። በቂ ዝግጅት ታስቦበት ተደርጓል። ምክንያቱም የጠላት አቅም ምን ያህል ሊሄድ እንደሚችል ሁሉ ታስቦ ለዛ የሚያስፈልገው አስፈላጊ ዝግጅት ስለተደረገ ማለት ነው። ስለዚህ አንድ ነገር ሌሎችም እንዲያውቁ የምፈልገው የ monopoly of violence ወይም ደግሞ የመሳሪያ የመያዝ፣ በመሳሪያ ላይ የማዘዝና በአመፅ የሚደረጉ ነገሮችን የመቆጣጠር ብቸኛ ስልጣን ያለው መንግስትና መንግስት ብቻ ነው። የትም ዓለም የትም ሀገር ላይ እንደዚህ ታጣቂ ድርጅቶች ስለተሰበሰቡ ብቻ ከሌሎች ሀገሮች ጋር ተቀናጅተው የመስራት፣ ሌሎች ሀገሮች ጋር ሄዶ የመሳሪያ የመግዛት የምን የማድረግ መብቱ የላቸውም። ከተገኙ ቅጣቱ treason ነው። ቅጣቱ የመጨረሻው ቅጣት ነው የሚወስዱት በህግ ማለት ነው። ስለዚህ ይህንን ነገር በማወቅ ጥንቃቄ ማድረግ ያስፈልጋል። ከኢትዮጵያ ባንዲራ ጎን፣ ከኢትዮጵያ መንግስት ጎን፣ ከኢትዮጵያ ልጆች ጎን መቆማችን ሁሉ ጊዜ ማረጋገጥ ይኖርብናል። የኢትዮጵያ ልጆች እና ሀብትሽም ወንድሜ ወደ ኢትዮጵያዊነት፣ ወደ ታላቅ ማንነት እንድትመለስ፣ ከጎጠኝነት ከሰፈርተኝነት እንድትወጣ እና ከኢትዮጵያ ባንዲራ ጎን እንድትቆም አደራ ጭምር በዚህ አጋጣሚ ልል እፈልጋለሁ።
ጥሩ ምክር ነው። ምክር ከኢትዮጵያ ባንዲራ ጎን የሚለው ጥሩ ምክር ነው። የኢትዮጵያ ባንዲራ የሚጠላ ማንነት ያለኝ ሰው አይደለሁም። Honestly በደንብ የምወደው ባንዲራ ነው። ታሪኩንም ኢትዮጵያዊነትንም በደንብ ነው የምወደው። እሱ አይደለም ጥያቄው። አንተ ነህ።
አንተ አዲስ ታይምስ እያየህ እንዳወራ ሁሉ አንተም እያየህ disrespect እያየህ
ተናግረህ አትደበቅ። ብልጽግና አትሆንብን።
ቪዲዮ ማጥፋት ትክክል አይደለም። አንተ ነህ።
ተመለስ ወደ ላይ። ያው ይመጣል፣ መምጣት አለበት። አንተ ነህ። እኔ
አንድ ላስተካክል።
እሺ አስተካክለናል። እኔ ተደጋግሞ የሚነገር ነገር አለ ቴዲ፣ እዚህ ቴዲ መድረክ ላይ የብልጽግና ደጋፊ ተደጋግሞ የሚሉት አለ። ኤርትራ እኮ ሀገር አይደለችም፣ ህገ መንግስት አታውቅም፣ ምርጫ አታውቅም፣ ስርዓት የላትም ይላሉ። ልክ as if ብልጽግና ስርዓት እንዳለ በየቀኑ መንገድ ላይ ህዝብ እየታገተ 1 ሚሊዮን አምጣ የሚባል፣ ቤተክርስቲያን እንደ ችቦ የሚነድበት ሀገር፣ ቄሶች የሚታረዱበት ሀገር፣ ህዝብ በየቱ ምንድን ነው የሚባለው ህጋዊ ድሃ አደረግናቸው። ዜጎች ሰርተው ከኪሳቸው ላባቸውን አንጠፍጥፈው የሰሩትን ቤት ህጋዊ ድሃ አደረግናቸው ብሎ በቴሌቪዥን ወጥቶ 500,000 ኢትዮጵያኖችን የሚያፈናቅል መንግስት ባለበት ሀገር ኤርትራ ስርዓት የላትም ይለኛል። ኤርትራ ህገ መንግስት የላትም። ኤርትራ ምርጫ አታውቅም። እንደ ከዚህ በላይ እኔ በጣም ቀልድ የለም። Honestly ነው የምልህ። እኔ ከኢትዮጵያ መንግስት፣ ከብልጽግና መንግስት ከማስመሰል ይልቅ የኢሳያስ አፈወርቂ አምባገነንነት ይሻለኛል። ኢሳያስ አፈወርቂ at least የህዝብ ታክስ ሰብስቦ አጭበርብሮ ምርጫ እያለ የ fake ምርጫ አያደርግም። Honestly ምን ብሏል ኢሳያስ? እኔ ምርጫ የውሸት ምርጫ አላደርግም አለ። አላጭበረብር። ምርጫ ከሆነ ትክክለኛ ምርጫ ነው የምናደርገው። ያለው ጭቆና ነው ተቀበሏል። ከአብይ ውሸታም ይልቅ የኤርትራ ጭቆና ትክክል ነው። ለእኔ ጭቆና አይደለም ትክክል፣ ግን at least ግልጽ ነው። በቃ ያለን ስርዓት ወታደራዊ ስርዓት ነው የምንከተለው፣ ይሄን ስርዓት ነው፣ ጭቆና ነው ተቀበሉ ነው ኢሳያስ እያለ ያለው። አብይስ ምርጫ አለ እያለ እያላገጠ፣ በኢትዮጵያ ሕዝብ ዲሞክራሲ አለ እያለ እያላገጠ፣ ህዝቡን እያጭበረበረ፣ እየረገጠ፣ እያፈናቀለ የሚሄድ መንግስት ኢሳያስ በምንጣሙ፣ honestly እናውራ ከተባለ ኢሳያስ በምንጣሙ። በዚህ ውሸትን አናለማምድ፣ ማጭበርበርን አናለማምድ። ለኢትዮጵያ ህዝብ ይህንን መንገራችን መፍትሄ አይሆንም። እኛ መጠየቅ ያለብን አብይ የሚሰራ አሁን ምርጫ አለ። የትኛው ምርጫ ነው ኢትዮጵያ ውስጥ የተደረገው? ምርጫ ተደረገ አይደል? ኢትዮጵያ ውስጥ 90% አማራ ክልል ምርጫ አደረግኩ አለ። ደቡብ ክልል ምርጫ አደረግኩ አለ። ኦሮሚያ ላይ ምርጫ አደረግኩ አለ። ተመረጥኩ አለ። ከዚህ ይልቅ ኢሳያስ አንድ ገንዘብ ያላባከነው በአምባገነንነት 27 ዓመት 30 ዓመት የቀጠለው አይሻልም?
ስለዚህ የኢሳያስ አይነት አምባገነናዊ መንግስት ከሆነ የምትፈልገው easy ነገር፣ ቆይ ቆይ፣ easy ነገር በግል ከሆነ የምትመርጠው የኢትዮጵያን ጉዳይ ለኢትዮጵያውያን ትተህ ለምን ኤርትራ አትኖርም? ሄደህ
ቴዲ እኮ እያንዳንዱን ቃላት እየሰነጠቀው ነው ያለው።
እንደ አማራጭ እንኳን የምትመርጠው የሚያማልልህ ከሆነ
እኔ ኢትዮጵያዊ ነኝ። እኔ ኤርትራዊ አይደለሁም፣ ኢትዮጵያዊ ነኝ። አሁን አሜሪካን ሀገር ነው የምኖረው፣ ግን የኢትዮጵያ ትውልደ ኢትዮጵያዊ ነኝ። ለኢትዮጵያ ዲሞክራሲ ነው የምመኘው፣ ለኢትዮጵያ እኩልነት ነው የምመኘው። የምሰብከውም እሱ ነው፣ የምታገለውም ለኢትዮጵያ ሕዝብ ነው።
አሜሪካ ተቀምጦ ዲሞክራሲን exercise እያደረገ ያለ ሰው እንዴት ነው የኢሳያስ አፈወርቂ አይነት አገዛዝ ለኢትዮጵያውያን እንደው ለምሳሌም እንኳን አድርጎ የሚያነሳው?
አይደለም ያልኩት እኔ። የኢሳያስ አገዛዝ፣ ወታደራዊ አገዛዝ ኢትዮጵያ ውስጥ ይኑር አይደለም እያልኩ ያለሁት። ከአብይ አህመድ የውሸት ዲሞክራሲ፣ የማጭበርበር ዲሞክራሲ፣ ህዝብ እየገደሉ እያፈናቀሉ የብሔር የዘረኝነት ስርዓት ተክለው ዲሞክራሲ አለ ከሚሉት ከሚደሰቁሩት ይልቅ ኢሳያስ በግልጹ እኔ የኤርትራ መንግስት ምርጫ አያስፈልገውም፣ የኤርትራ ህዝብ ያለው ወታደራዊ ስርዓት ነው ብሎ በግልጽ ለህዝቡ ነግሮ ጭቆና ያሰፈነው ይሻላል ከሚያጭበረብረውና ከሚረግጠው ከሚዋሸው ማለት ነው። ውሸትን መለማመድ የለብንም። የአብይ ስርዓት ጨቋኝ ነው፣ ውሸታም ነው፣ አጭበርባሪ ነው። ይሄንን እንደ ሀገር ልክ አሁን እኔ ምንድን ነው የሚገርም ነገር ነው። ሎተሪ ቴዲ፣ እኔ እናንተ እዚህ ጋር አለን። አሁን እቁብ እንጣል ብዬ ቴዲ የተበላ እቁብ ይባል እቁብ እንጣል ብዬ ብር ሰበሰብኩ ከእናንተ። እቁቡ ግን fair ካልሆነ ቴዲ 50 ሺህ ብር አምጣ፣ 50 ሺህ ዶላር አምጣ፣ አንተን 50 ሺህ ዶላር አምጣ፣ እኔ 50 ሺህ ዶላር ላምጣ አልኩና እቁቡን ሰብስቤ እኔ ሁል ጊዜ የምበላው ከሆነ፣ እናንተ ምንም እቁቡን የማታገኙ ከሆነ እቁቡ የጨረባ ተስካር ነው፣ የውሸት ነው። ይሄንን እቁብ ነው ትላላችሁ። ይሄንን አሁን እናንተ እንደዚህ ነው እየተባለ ያለው። ኢሳያስ
እኔ ገብቶ እኔ ሀብታሙ፣ አሁን እኮ አንተ በችግር ትንተና ማስተሬትን ሰርተሃል። አሁን ሳይታወቅ specialized አድርገሃል። አሁን አንተ
ችግር ያለውን እየተናገርኩ ነው እኮ።
ቆይ።
ያለውን ነው እየተናገርኩ ያለው።
አሁን አሁን አንተ የከበደ እስኪ ከችግር እረፍ በልና ለምሳሌ አሁን ቤትህ በር አለው አይደል ሀብትሽ?
ይኸው ብዙ በር አለ።
Okay፣ ዋናው የምትወጣበት በር አለ። ልጆችህ አንተ ምናምን የምትወጣበት። ቤቱ አላማረህም። ስትከፍተው ስትገባ ስትከፍተው ይጮሃል ምናምን ምናምን፣ ገንጥለህ ታስቀምጠዋለህ።
ቤቱ አላማረህም?
በሩ ዝም ብሎ ይጮሃል፣ ይረብሻል። በሩን ገንጥለህ በሩን ለመቀየር መጀመሪያ ምን ማድረግ አለብን?
እንዳይጮህ አድርጌ እሰራዋለሁ አንስቼ።
በሩን መለወጥ አስፈለገ። በቃ በሩ መለወጥ አለበት ካልክ በቃ መለወጥ አለበት ብለህ ነው የምታስበው። በሩ ይጮሃል፣ ይረብሻል፣ ምናምን አላማረህም። ምንድን ነው የምታደርገው በሩን ለመቀየር?
ምንድን ነው በሩን እንድቀይረው የሚያደርገኝ ጩኸቱ
በቃ በሩን ገንጥለህ መጣል ፈልገሃል።
ለምንድን ነው የምጥለው? ቀይረዋለሁ። በሚሰራ በር ቀይረዋለሁ። በትክክል።
በሚሰራ በር ትቀይረዋለህ።
Exactly።
አሁን አንተ ያለው ስርዓት አልተመቸም። በቃ የሚሰራ አይደለም።
አሁን ያለው ስርዓት
በርህን ልክ እንደምትቆይ በርህን የደበረህን በር ለመቀየር ሌላ በር ትገዛለህ አይደል? ወይ ሌላ በር ታመጣለህ። በር ይዘህ ነው ያንን በር የምትገነጥለው እንጂ በር ሳይኖርህ በርን አትገነጥልም።
ትክክል።
ንፋስ ይገባል፣ ዝናብ ይገባል፣ ምናምን ምናምን secure አትሆንም። አሁን አንተ በር ሳይኖርህ ነው በርን ገንጥል እያልክ ያለው።
አይደለም። እሱ ትክክል።
ነገር አንተን plan B
እሱ ነው እኔ argue ማድረግ የምችለው ቴዲ።
No, okay፣ ያንተ okay፣ ችግርን ሰምተናል።
በር ሳይኖር የሚለው analogy አይሰራም ነው እኮ።
Okay፣ ይሄ መንግስት ከኤርትራ መንግስት ከኢሳያስ አፈወርቂ የባሰ ነው ብለሃል። ያንተን የተሻለ ስርዓት የምትለውን ስብስብ ወይም ደግሞ ታጣቂ ቡድን የሚሆን ንገረን ነው።
ኢሳያስ ይሻላል ነው ያለው።
ቆይ ቆይ ቆይ፣ በር የቤትህን በር ገንጥለህ ከመጣልህ በፊት በር ገዝተህ ወይም ደግሞ ተለዋጭ በር እንደምታዘጋጀው ሁሉ ያውም ደግሞ አስተማማኝ የሆነ በር ነው የምታመጣው፣ ቆንጆ የሆነ። አሁን የኢትዮጵያ መንግስት ገንጥለን እንጣል፣ አንዴ ብሔሮች ሁሉ ይታጠቁ ብለሃል። Okay፣ የኢትዮጵያ መንግስት ሲወገድ በቦታው የሚተካውን እችን ለምትወዳት ሀገርህ የትኛው ነው የአንተ ምርጡ ስብስብ የትኛው ነው? እሱ ንገረን ነው እያልኩ ነው።
Okay፣ እኔ ይኸውልህ by the way እኔ ኢትዮጵያ ውስጥ እንዲመጣ የምፈልገው political reform ነው። ያ ደግሞ ሁሉንም ኢትዮጵያዊ ያማከለ ነው። እኔ ግድ አሁን ነገ ፋኖ ቢገባ
ስለዚህ መንግስትን ከጣልክ በኋላ ነው ስለዛ ስለ political reform የምታወራው ማለት ነው።
መንግስትማ መውደቅ አለ። ለምሳሌ ቆይ ቴዲ ምን አለ መሰለህ፣ በ1983 ኢህአዴግ ወደ ስልጣን ሲመጣ እኮ ምንድነው የሽግግር መንግስት ነበር አይደለም እንዴ? ነበረ እኮ።
ኢህአዴግ አለ እኮ፣ አብዮታዊ ዲሞክራሲያዊ ግንባር የሚባል እኮ አለ።
No, አይ የሽግግር መንግስት ብለው
አንተ ምን ይዘን ነው መንግስትን እንድንጥል የምትመክረን? የአንተ በእጅ ያለው ነገር ንገረን።
አሁን ኢትዮጵያ ውስጥ ይኸውልህ ፋኖ የሚባል ትልቅ ኃይል ተፈጥሯል። አንድ ማለት ነው፣ ገብቶሃል?
አንተ የምትቃወመው ማለት አንተ ጥርጣሬ ያለበት
እኔ ፋኖን አልቃወም ቴዲ፣ ደጋግመህ ነው የምትለው።
የ clarity ችግር አለባቸው አልክ።
No, ይኸውልህ አሁን እኔ ፋኖ የሚያመጣው ፖለቲካ ለውጥ ላይ ወይም የሚታገልለት ዓላማ
አንተ ራስህ ቆይ፣ አንተ ራስህ የ clarity ችግር አለበት፣ እኔ ጥርጣሬ ያለብኝ አልረካውም የምትለውን ስብስብ እንዴት ነው ለኢትዮጵያ ሕዝብ እንደ አማራጭ መፍትሄ አድርገህ የምታመጣው? አንተ ያላመንክበትም።
Okay፣ ይኸውልህ እኔ የኢትዮጵያ ሕዝብ መፍትሄ የሚመጣው ለውጥ የሚመጣው ቴዲ በፋኖ የፖለቲካ አስተሳሰብ ብቻ አይደለም። ፋኖ okay ልነግርህ እኮ ነው። 4 ኪሎ ፋኖ ብቻውንም ገብቶ ለውጥ እንዲመጣ አልፈልግም። እኔ አሁን ከጠየቀኝ ፋኖ አንዱ የለውጥ ሞተር እንዲሆንና ኃይል እንዲሆን ነው የምፈልገው እንጂ ለብቻው ለውጥ እንዲመጣም አልፈልግም። ኢትዮጵያ ወደ ለውጥ መሄድ ካለብን ቴዲ ኢትዮጵያ መሄድ ያለባት ሁሉንም ያማከለ፣ አሁን እንደምትለው ቴዲ ኢትዮጵያ ውስጥ ምንም አይነት የፖለቲካ ኃይል እንደሌለ
ነው። ሁሉንም ያማከለ ጎርፍ ነው እንዴ ዝም ብሎ የሚነደም ሁሉ? ሀብትሽ ይሄኛው
አንድ ቀን ስናገር ጥያቄ ታበዛ
አይደለም ሀብትዬ፣ ይሄኛው ስብስብ ብለህ ንገረኝ። እንዴ ሁሉንም ያማከለ ማለት ነው ማለት
ስለማይመጡልህ እኮ ነው ሀብትሽ።
እሱን እኔ ገብቶኝ ቆይ
ቆይ ቴዲዬ አንዴ ልንገረው። ይኸውልህ አንተ ፋኖ መጣ ስልጣን ያዝ መንግስት አወረድክ። ይኸውልህ አይመጡልህም። ቤኒሻንጉል አይመጣም፣ ሶማሌ አይመጣም፣ ደቡቡ አይመጣም። ዞር በል ይልሃል። ምን ታደርገዋለህ? ያንን
ያታሰጠው አንዴ ምን ታደርጋለህ?
በእናታችሁ ውይ፣ አንተ በእናትህ አድመጣኝ አፈር ስሆን በእናትህ please። ህዝቡ የምናወራው እንዲገባው ነው እኮ። ጓደኛሞች ነን እኮ እኛ እኮ እዚህ ጋር ስንፋጭ ተጣላን ማለት እኮ አይደለም። ግን ማን ምን እንደሚያወራ እንደማመጥ እንጂ ጠላታሞች አይደለንም፣ friend ኣሞች ነን እኮ። ግን በሀገር ጉዳይ ነው እየተፋጨን ያለነው። ሀብትሽ ወለም ዘለም አትበል።
እሺ።
ለመከራ ጊዜም ፋኖን መሸሸጊያ አታርግ። ወይ ፋኖስ ከነችግራቸው ሙሉ ለሙሉ አምነህ ግባና አሁን እኮ የአማራ ልጆች እኮ ፋኖ ሲገቡ እኮ ችግር እንደሌለበት እኮ ሳያውቁ ቀርቶ እኮ አይደለም። አዎ ፋኖ ያድናል ምናምን ብለው ከፋኖ ጋር ሲገቡ ችግር እያለ ከነ ችግሩ መሪዎቻችን ያሻግሩናል፣ ከነገ ዛሬ improve ያደርጋሉ በሚል ነው። አንተ major የሆነ ነገር ነው የምታነሳባቸው። የ clarity ችግር አለ፣ ያውም ከአንተ ጋር የሚጣረስ ነገር ያደርጋሉ ብለህ ይጠራጠርክ በመሪ ደረጃ አንተ ለራስህ ታጋዩ ያልገባህን ነገር እንዴት ነው ለኢትዮጵያ ሕዝብ አማራጭ መፍትሄ አድርገህ የምታመጣው?
Okay ቴዲ፣ ይኸውልህ በ alliance ጉዳይ clarity የላቸውም ማለት የፖለቲካ ርዕዮተ ዓላማቸው ወይንም ሊያመጡት ይዘው የሚታገሉለትን የለውጥ ዓላማ clarity የላቸውም ማለት አይደለም። አሁን አየህ clearly ነገሮችን እያመታታን ያለ ነው። ፋኖ የሚታገለው ስርዓታዊ ለውጥ፣ ኢትዮጵያ ውስጥ ስርዓታዊ ለውጥ እንዲመጣ ነው። እሱን ሀሳቡ ጥሩ ነው፣ እሱን እደግፋለሁ። Alliance ይሄንን ለማድረግ ግን alliance ሲፈጥር ፋኖ ለምሳሌ ትናንትና ይህንን ስርዓት ካስቀመጡ ሰዎች ጋር፣ አማራውን ሲያሳድዱ ከነበሩ ሰዎች ጋር፣ ኢትዮጵያን በብሔር በዘር ፌዴራሊዝም እዚህ መከራ ውስጥ የከተቱ ሰዎች ጋር ሀሳባቸውን ሳይቀይሩ ፖለቲካ ርዕዮተ ዓለማቸውን ሳይቀይሩ ሳይሻሻሉ የምታደርገው ጥምረት ትክክል አይደለም ባይ ነኝ። እሱ ላይ ትኩረት ሰርታችሁ ስሩ ነው እያልኩ ያለሁት እንጂ የፋኖ ፖለቲካዊ ርዕዮተ ዓለም፣ የፋኖ የለውጥ እሳቤ ትክክል አይደለም፣ እዛ ላይ የ clarity ጥያቄ አለብኝ እያልኩ አይደለም። ቴዲ፣ understand አድርገኛል። አሁን ማውራው የፋኖ የለውጥ አስተሳሰቡ ላይ፣ የሚሄድበትን፣ ሊያመጣ ያለውን የሚታገለትን ዓላማው ላይ ጥያቄ የለኝም። Alliance ላይ የሚደረገው ላይ ነው ጥያቄ አለ። አንድ ሁለተኛ፣ አንተ እንደ መፍትሄ ምን ትፈልጋለህ? አሁን መፍትሄው ምንድን ነው ስለምትል ቴዲ፣ እኔ መፍትሄ ኢትዮጵያ ውስጥ ፋኖ ብቻውን መፍትሄ እንዲያመጣ አልፈልግም። ኢትዮጵያ የጋራችን።
ስለዚህ በ alliance ኣቸው ጉዳይ ላይ ጥያቄ ካለ ነገር ተበላሽቷል ማለት ነው።
No, alliance እኮ አንድ ነገር ነው ቴዲ። Alliance
አንተ ከማትደግፈው አካል ጋር ፋኖች ይሰራሉ ብለህ ነው የምታምነው?
እሱን አሁን በይፋ አልተናገሩም። አሁን እነ ዘመነ እኔ ጭምጭምታ rumors አለ።
ግን አምናለሁ ብለኛል እኮ ቅድም።
አሁን ለምሳሌ የሚሰሩበት መንገድ አንዳንድ መረጃዎች የፋኖ
አንተ ፖለቲከኛ ነህ፣ የፋኖ ደጋፊ ነህ። እንዴት ነው እንደ አልፎ ያይ ሰው ጭምጭምታ ምናምን ብለህ እንትን የምትለው? አለ ብለህ ታምናለህ? በመሪ ደረጃ?
አለ ብዬ አምናለሁ።
Thank you.
አሁን እሱ ነው ምን እንደሆነ ታውቃለህ? አሁን እዛ ላይ ቢኖር እንኳን ነው እኮ የምልህ ቴዲ፣ ያ ቢኖር ማለት እኮ የፋኖ ትግል ትክክል አይደለም ማለት ማሳያ አይደለም ነው እያልኩ ያለሁት። በ alliance ላይ ስህተት ቢኖራቸው፣ የመስመር ልዩነት ቢኖርም፣ በዚህም ፋኖ ይዞት የነሳውን የፖለቲካ ዓላማ፣ ፋኖ ይዞት የተነሳውን የለውጥ ዓላማ እና የሚያደርገውን የነፃነት ትግል አልቀበልም ማለት አይደለም። ሁለቱን ነገሮች መለየት አለብን ነው ቴዲ እኔ እያልኩ ያለሁት። ገብቶሃል? ፋኖ ይዞት የተነሳውን አማራን ህዝብና ኢትዮጵያን ወደ ዲሞክራሲያዊ ሽግግር፣ ከዚህ ከጭቆና፣ ከብልጽግና ጭቆና የኢትዮጵያን ህዝብና የአማራን ህዝብ ለማውጣት የሚያደርገውን ትግል ሙሉ ለሙሉ ደግፋለሁ፣ አብሬው እታገላለሁ። ለምን መሰለ? ኢትዮጵያ ውስጥ የሰላማዊ ትግል ማድረግ አይቻልም።
እሺ፣ ዘመነ ካሴ መሪህ ነው መሪህ አይደለም?
ዘመነ ካሴ መሪ ነው። እኔ ጥያቄ አለኝ እሱ ላይ እንጂ መሪ አይደለም አላልኩም። መሪ ነው ዘመነ ካሴ። የአማራ
ትቀበለዋለህ?
መሪ እስከሆነ ድረስ እቀበለዋለሁ። ለምን ደግሞ አልቀበለው? ጥያቄ ግን አለኝ እሱ ላይ።
ምንድነው ጥያቄ?
ጥያቄ ምንድነው? Alliance ለመስራት የምታደርጉት ነገር ትክክል አይደለም፣ ግልጽ ነገር አምጣ ለህዝቡ እያልኩ እየጠየቅኩ ነው ያለው።
እና መሪህ ላይ እንደዚህ አይነት ጥያቄ ያለ ሰውዬ እንዴት ነው ለኢትዮጵያ ህዝብ የምትመኘው?
አሁን ይኸውልህ ቴዲ፣
አንተ ለራስህ ጥያቄ ያልተመለሰልህ ሰውዬ፣ አንተ ለራስህ በአይነ ቁራኛ ያልተመለሰልህ ጥያቄ ይዘህ በህቅ እንቅ ያለ ሰውዬ ሌሎች የአማራ ፋኖችን እያልኩኝ አይደለም፣ አንተን ነው የምልህ። የ clarity ችግር አለ እያልክ እንዴት ነው እኛን እንደ መሪ ይምጡ ብለህ የኢትዮጵያን ህዝብ ተቀበሉ የምትለው?
ቴዲ፣ እኔ አሁን ቅድምም የቺንን point ልድገሙ። ዘመነ ካሴና ትግሉ፣ ዘመነ ካሴ አንድ ግለሰብ ነው። ፋኖ ትልቅ entity ነው። ፋኖ ማለት ብዙ አመራሮች ያሉት፣ ብዙ ሺህ ሰራዊት ያለው የትግል እንትን ነው፣ ቡድን ነው፣ አይደለም እንዴ? ዘመነ ካሴ እኮ በትክክሉ ፋኖን መምራት ካልቻለ ፋኖችም አይቶ እኮ የእሱ ዓላማ ስህተት ከሆነ ዘመነንም ወደ ጥግ ማስያዝ ይችላሉ። ይሄ ትግል የህዝብ ትግል ነው፣ by the way የዘመነ ትግል አይደለም። እኔ ዘመነም አምባገነን ሆኖ የእሱ ብቻ ሀሳብ እንዲንጸባረቅም አልፈልግም፣ እንደዛ እንዲሆንም አልፈልግም። ገብቶሃል አባባሌ? ስለዚህ አንተ የምትለኝን ዘመነን ጥያቄ እያለብህ እንዴት
እሺ፣ ሌላው ዘመነ ዲሞክራት ነው? ዘመነ ዲሞክራሲያዊ መሪ ነው ብለህ ታስባለህ?
ዘመነ አሁን ያለው የ arm struggle እስከሆነ ድረስ እዛ ትግል ውስጥ ዲሞክራሲያዊ ነው፣ የ arm struggle እየተደረገ የዲሞክራሲ እንቅስቃሴ ወይ ላታይ ትችላል። ግን ቆይ ልነግርህ እኮ ነው። አሁን ዲሞክራሲያዊ ነው ብለህ ታስባለህ ካልክ፣ ቆይ አይደለም አዳምጠኛ።
የአንተ መሪ በዲሞክራሲያዊ መንገድ የተመረጠ ነው ብለህ ታምናለህ?
ዘመነ በዲሞክራሲያዊ መንገድ የተመረጠ ነው። ተመርጦ ነው እኮ እየመራ ያለው።
በዲሞክራሲያዊ መንገድ የተመረጠ መሪ ነው፣ አዎ እቀበለዋለሁ ብለህ ትናገር። በመሪ ደረጃ እንዴት ነው በቃ ቃል ሙላት ኖሮ ኮራ ከብረር ብለህ ማትናገረው ለምንድን ነው? በዚህ ደረጃ ለምንድን ነው ጥርጣሬው ራሱ አልገባኝም። አሁን ሌላ የፋኖ ደጋፊ ባስገባ yes, no, no እያለ ይሄዳል። አንተ ለምንድን ነው ጥርጣሬ የሞላ?
እኔ ይኸውልህ አሁን ዘመነ የተመረጠበትን መንገድ እኮ አፋብኃን የሚባል ድርጅት ሲመስርተዋል አይደል? ፋኖች ናቸው የመረጡት። ፋኖቹ ከመረጡት፣ መሪ አድርገው ከመረጡት ምን ችግር አለ? መቀበል አለብህ ግዴታ። እኔ የፖለቲካ ርዕዮተ ዓለሙ ላይ ነው focus የማደርገው። ዲሞክራሲያዊ ነው አልነበረም የሚለው እንግዲህ የመረጡት ሰዎች
ፋኖች ናቸው የመረጡት። ዘመነ ነው የመረጡት። እስክንድር ነው የተመረጠው።
በመጀመሪያው ጊዜ እስክንድር ነው የተመረጠው።
እስክንድር ተጭበርብሮ ድምፁ ተነጥቆ ድምፁ የታፈነ ግለሰብ ነው ብለህ ታስባለህ አታስብም?
በአፋሕድ ውስጥ በነበረበት ያው ትክክል ነው። እስክንድር አሸንፎ ወጥቶ ዘመነ ካሴ
በተከፈተ ዘመቻ ድጋሚ ምርጫ እንዲደረግ ተደርጎ ዘመነ ተመረጠ።
No, አይደለም። አፋሕድ ላይ አፋሕድ የሚባለውን ድርጅት ሲመሰረት ዘመነ ካሴ ረግጦ ወጣ፣ አልስማማም ብሎ ማለት ነው።
የዘመነ ምርጫ ትቀበላል አትቀበልም?
ዲሞክራሲያዊ ሂደት አላደረገም እዛ ላይ ዘመነ ረግጦ
በመሪ ምርጫ ዲሞክራሲያዊ ምርጫ ሂደት አላደረገም ብለህ የምታስበው ሰውዬ በዚች እንኳን በአመራር ደረጃ ዲሞክራሲ ልምምድ የለውም ብለህ የምታስብ ሰውዬ አንተ እንዴት ነው ለኢትዮጵያ ዲሞክራሲ ያመጣል ብለህ የምትናገረው?
Thank you፣ ጥሩ ጥያቄ ነው ቴዲ። ይህንን አሁን ሳታቋርጠኝ ልመልስልህ።
እኔ አፈርሶ ወዳልጠየቅኩ ቦታ እንዳትሄድ።
አልሄድም። ለዚህ እኮ ነው በፋኖም ቢሆን አልኩ እኮ፣ በፋኖም ቢሆን በአንድ ቡድን በፋኖ ብቻ ዲሞክራሲ መመስረት የለበትም። የኢትዮጵያ ዕጣ ፋንታ ፋኖ ወይም ዘመነ ካሴ ወይ እስክንድር ነጋ አንድ ግለሰብ አቅጣጫ ማሳየት የለባቸውም። የኢትዮጵያ የፖለቲካ ኃይሎች አንድ ጠረጴዛ ላይ ሆነው እኩል ድምፅ አዋጥተው ህዝብ አስተያየት ሰጥቶበት አሸናፊ ቡድን የህዝብን ድምፅ ሪፈረንደም ለምሳሌ ህዝብ
ፋኖች record አድርጉት፣ ነገ እንዳይክዳችሁ እንዲህ ብለህ ነበር ትሉታላችሁ። እንዳይክዳችሁ record አድርጉት። ሂድ።
No፣ እኔ እያልኩ ያለሁት በአንድ ግለሰብ የኢትዮጵያ ችግር በዘመነ ካሴ ወይም በፋኖ ብቻ እንዲመለስ አልፈልግም። ኢ ዲሞክራሲያዊ ነው እንደዛ ከሆነ፣ because የአሸናፊዎች ፍትህ ነው የሚሆነው። ቴዲ፣ የአሸናፊዎች ፍትህ አብይን አመጣልን እኮ። የአሸናፊዎች ፍትህ ማንን አመጣልን? ወያኔን አመጣልንና 4 ኪሎ ገብተው የኢትዮጵያን ፍኖተ ካርታ በእኛ መንገድ ነው ብለው አሰመሩልን። አብይ መጣና ይሄ ነው መንገዳችሁ አለ። የአሸናፊዎች ፍትህ ነው። ኢትዮጵያ ውስጥ እኔ እንደምፈልገው ፋኖ የአማራን ህዝብ ወክሎ እየታገለ ነው። ትክክል ነው። የአማራን interest ያስከብራል። ትክክል ነው። አንድ ኃይል ነው እሱ ማለት ነው። ገብቷል። የአማራን ህዝብ interest የሚያስከብር፣ የአማራን የፖለቲካ ፍላጎት ጠረጴዛ ላይ የሚያስቀምጥና ለኢትዮጵያ መፍትሄ ሊያመጣ የሚችል አንድ አካል ነው። ሌሎች የኢትዮጵያ ኃይሎችም ደግሞ ጠረጴዛ ላይ ተቀምጠው ኢትዮጵያን የሚያሻግር ሀሳብ እንዲወልዱ፣ ርዕዮተ ዓለም እንዲወልዱ፣ አዲስ ፖለቲካዊ ስርዓት እንዲወልዱ ነው መደረግ ያለበት። እኔ መፍትሄ የምለው እሱን ነው ቴዲ። አንድ ቡድን አይደለም።
ስለዚህ መች ቆይ okay፣ እንዲወልዱ ነው እያልክ ያለው ገና አላረገዙም፣ ገና ሽልም አልተያዘም። ይሄው ገና እንዲወልዱ ነው እያሳሰብክ ያለው፣ ገና እርግዝናውም የለም።
ሽልማ ተይዟል።
ስለዚህ
ሽል ተይዟል። ይኸውልህ፣ እርግዝናውም አለ። እርግዝናው መጥቶ እኮ እየተዋጋን ነው። ለውጥ እርግዝና ማለት ምን ማለት? እዛው ሀገር ላይ እኮ መንግስት እኮ ላጠፋቸው ነው ብሎ ሶስት ጊዜ አስቸኳይ ጊዜ አዋጅ አውጆ ያላጠፋው ስርዓት አለ። የመንግስትን ሰራዊት እየነዳ በመንገድ ላይ የሚያሳይ የተደራጀ የታጠቀ ኃይል አለ። ያ እርግዝና ነው። ያ አድጎ
እዚህ back and forth ካደረግን በኋላ መጨረሻ ላይ ጽድት ያለ ፕሮፓጋንዳ እሰራለሁ። በቂ ደቂቃ እሰራለሁ። እግዚአብሔር ማርያም እሰጣለሁ። አሁን በአማራ ፋኖና በ TPLF መካከል መሰረታዊ የሆነ basic የ principle መጣረስ አለ። TPLF ኦች ፋኖችን ወራሪ ኃይሎች ይላሉ። ፋኖች አጽመ ርስታችን ነው፣ መሬታችን ነው፣ የእኛ ነው ይላሉ። የወልቃይት ጠገዴን ጉዳይ አሁን አንተ በምትለው ጉዳይ አድበስብሰህ ሳይሆን ይሄ ነገር እንዴት ነው መታረቅ ያለበት? እስኪ ንገረን። ይሄን ነገር እንዴት ነው የምታስታርቀው?
የ TPLF እና የፋኖ የሚለው ነገር እኔ ይኸውልህ TPLF of course የወልቃይትን ጉዳይ በራያ በኩል በተወሰነ ይዞታል። የወልቃይት ጥያቄ አለ። የአማራ የርስት ጥያቄ ከ TPLF ጋር አለ። አሁን ከሱም አንጻር እና ከርዕዮተ ዓለም አንጻር ነው እኔ ጥያቄ ማነሳው። ገብተዋል። TPLF የአማራ ርስት የሆኑ መሬቶችን ወልቃይትን፣ ራያን ምናምን ትናንት በያዘበት መንገድ ማስቀጠል ይፈልጋል። ያ ደግሞ ተፈጥሯዊ ርስቱ የአማራ ሕዝብ ለዘላለም ሲያስተዳድረው የነበረው መሬት እንደሆነ የራሱ የ TPLF ሰዎች የመሰከሩት ነገር ነው። አሁን እሱን ሳናስታርቅ፣ ለዚህ ነው alliance መፈጠር የለበትም። አንተ ለጠየቀኝ ጥያቄ alliance ከ TPLF ጋር የሚደረገው የርስት ጥያቄያችንን እንዴት ፈተን ነው? የፖለቲካ ርዕዮተ ዓለማችንን እንዴት አይተን ነው? ትናንትና ሲከተሉት የነበረው ጸረ አማራና ጸረ ኢትዮጵያ ፖለቲካ ስርዓት ምን አድርጋችሁት ነው ብለን እኮ እየጠየቅን እሱን ነው። አየህ እኔ መሪዎቹን የምጠይቅ አልተፈታም። እሱ ገና መፈታት አለበት። ግን በዚህ አጋጣሚ የትግራይ ሰዎች፣ የ TPLF ሰዎች ከባለፈው ቢማሩ 1,600,000 ሰው ትግራዋይ አልቋል። በኢትዮጵያ ውስጥ የተጠላ ፖለቲካ አራምዳችኋል። የአማራ ህዝብ ላይ ብዙ ግፍ ፈጽማችኋል። ትግራይንም መከራ አሳይታችሁታል። ህዝቡ ከአንድ ቤት ሶስት አራት ትግራዋይ ዋጋ የተከፈለበት ነው። የተከተላችሁት ፖሊሲ የፖለቲካ ርዕዮተ ዓለም ስህተት ስለሆነ ብቻ ነው እንጂ እኮ ትግራይ እኮ ይኸውልህ፣ በኢህአዴግ ጊዜ፣ በ TPLF ጊዜ ራሱ 70,000 ሰው ገብረዋል፣ 80,000 ሰው ገብረዋል። ከደርግ ጋር ታግለው ማለት ነው። የነፃነት ትግል አድርገዋል። የነፃነት ትግሉ ምንድን ነው ግን ያመጣው? ትግራይንም ኢትዮጵያንም ነፃ አላወጣ። ለምን? Hegemony ስለፈለጉ፣ የብሔር ብሔረሰቦች ጭቆና አለ ብለው ታግለው የብሔር የበላይነት ስላመጡ፣ ያንን አስተሳሰባቸውን ዛሬም ሳይቀይሩ፣ ከዛ ስህተታቸው ዛሬም ሳይማሩ እንደገና ተመልሰን በ1983 የፈጠርነውን coalition ኢህአዴግ የሚባል እንደገና ከአማራ ፋኖ ጋር ይሁን ከሌሎች የፖለቲካ ኃይሎች ጋር ፈጥረን እንመጣለን የሚል እሳቤ ያላቸው የትግራይ ሰዎች እነ ደብረጽዮን፣ ሌሎቹ፣ ይሄ ስህተት ነው። ትናንት ካላሰራ፣ ብዙ ሺህ ትግራዮችን ዋጋ ካስከፈለ፣ ኢትዮጵያን በዚህ በዘረኝነት እሳቤ ውስጥ ከከተተ፣ ያንን እሳቤ መልሰ ዛሬ ይዘህ ስትመጣ በቃ ካንተ በላይ እኔ ይሄ ምንድን ነው የተቸነከረ አይደለም ቴዲ፣ ይሄ የተቸነከረ ሀሳብ ነው። ተሞክሮ ስልጣን ይዘህ ከስልጣን የወደክበትን ሀሳብ እንደገና አሻሽዬ ይዤ እመጣለሁ እያለ ነው የ TPLF። እሱን እቃወማለሁ። By the way ትክክል አይደለም። ይሄን ቀይሩ ነው የምለው። ግን ይኸውልህ እሳቤ ቴዲ፣ የትግራይ ኃይሎች፣ የወያኔ ኃይሎች ይሄን ቢያስቡ የእነሱ ፍላጎት ነው። እኔ የምጠይቀው ማንን ነው? ለአማራ ጥቅም የቆመውን ኃይል። እነዚህ ሰዎች እያሉ ያሉት እኮ ይኸው ወልቃይትንም እንፈልጋለን እያሉ ነው። ፖለቲካ ርዕዮተ ዓለማቸውን አልቀየሩም። ትናንትና ሲከተሉት የነበረው ፖሊሲያቸው አልተቀየረም። እንዴት አብራችሁ ትሰራላችሁ ነው ጥያቄ። የአማራ የእኛ ደግሞ ጥያቄ ምንድን ነው? ኢትዮጵያ ውስጥ ያለው የ ethnic federalism ይቀየር። አማራ በመላው ሀገሪቱ ሰርቶ መኖር አልቻለም። በጠላትነት ቤቱ እየፈረሰ ነው። የሃይማኖት ተቋማቶቹ እየፈረሱ ነው፣ እየተገደለ ነው። ሌላውን ብሔር ብሔረሰብ ኢትዮጵያኑም እንደዛው እየተሰቃየ ነው፣ ሁሉም ኢትዮጵያዊ። ስለዚህ ይሄን ስርዓት መቀየር አለብን ብለን ነው እኛ ፋኖን የምንደግፈው ማለት ነው። ስለዚህ የፋኖን ጥያቄ የምንጠይቀው ምንድን ነው? እኛ የርዕዮተ ዓለምህን የመስመር የትግል መስመርን አሳምረ አስተካክለ alliance by the way ግዴታ አይደለም alliance። የአማራ ህዝብ 60 ሚሊዮን ህዝብ ነው። እንደው ካላጋነንኩት at least የኢትዮጵያ 40 ሚሊዮን ህዝብ ነው። 40%ኡን ይሆናል ወይ 35%ኡን ይሆናል። Majority ነው ወይንም ደግሞ ተለቅ ያለ ቁጥር ያለው ህዝብ ነው። ገብቷል። በራሱ መታገል ይችላል። Alliance ግዴታ አያስፈልገውም። የህዝብ ሰፊ ህዝብ ነው። አይምሮን መጠቀም የሚችል መሪ ካለ፣ የፋኖ መሪ ነው የማወራው እኔ፣ በደንብ መጠቀም ከቻለ ያለው የትግል constituency ትልቅ ነው፣ ሰፊ ነው። ይሄን ህዝብ mobilize አድርጎ ያለማንም እርዳታ፣ by the way ያለ TPLF እርዳታ፣ ያለ ኦነግ እርዳታ፣ ያለማንም እርዳታ አማራ ራሱንም ኢትዮጵያንም ነፃ የሚያወጣበት አቅም አለው።
ከዛ በኋላስ?
እ?
ከዛ በኋላ?
ምን ማለት ነው? ከዛ በኋላ?
Okay፣ በራስህ ታገልክ። አንተ እንደምትለው 4 ኪሎ ገባ። ከዛ ከ TPLF ጋር ያለን ጉዳይ እንዴት ነው የምትፈታው?
እኮ እሱን ነው የምልህ እኮ እኔ እያልኩ ያለሁት ተለጣፊ መሆን የለባቸውም። ራሳቸውን ችለው
ሳትለጥፍ ታገልክ። እሺ።
Okay፣ ራሳቸውን ችለው
በመሀላችሁ ያለውን አሁን እኮ አልነገርከኝም። በመሀል ያለውን መሰረታዊ የመርህ የመጣረስ ጉዳይ እንዴት ነው የምታስታርቀው?
ይኸውልህ፣ የአማራ የፖለቲካ interest አለ አይደለም? ፋኖ ይዞለት የሚታገለው interest አለ። አሁን ኢትዮጵያ ውስጥ እንዲመጣ የሚፈልገው ስርዓታዊ ለውጥ አለ። የፋኖ
ምንድን ናቸው እነሱ የፋኖ interest ኦች?
የፋኖ interest ኦች ምን መሰለህ? እኔ እስከማውቀው ድረስ የኢትዮጵያ ፖለቲካዊ ለውጥ ያስፈልጋል። አሁን ያለው የ ethnic federalism መቀየር አለበት። አንድ፣ የአማራ ህዝብ በኢትዮጵያ ውስጥ ሰርቶ እንዳይኖር በማንነቱ የሚጠቃበትን ይሄ ethnic federalism ን ማስወገድ አለብን። አማራ target ተደርጎ
ምን ታደርገዋለህ? ማስወገድ፣ ካስወገድክ በኋላ ምንድን ነው የምታደርገው?
አዲስ system፣ ለሁሉም የሚበጅ አዲስ system።
ምን አይነት System? ምን አይነት system?
ይሄ ነገርኩህ እኮ። እሱ system ምንድን ነው የሚሆነው? ጂኦግራፊያዊ የሆነ፣ ሁሉ አቀፍ የሆነ፣ ሁሉንም የፖለቲካ ኃይሎች፣ ሁሉንም ኢትዮጵያኖች የሚያሳትፍ ፌዴራላዊ system፣ የፌዴራል ስርዓት ነው የሚሆነው። By the way እኔ አሁን ኢትዮጵያ ውስጥ
ሌሎች ብሔር ብሔረሰቦች ይህንን አንተ የምትለውን እንደሚቀበሉ ምን ያህል እርግጠኛ ሆንክ?
እኩልነትን አልቀበልም የሚል
ኦሮሚያ የሚባል ክልል ወይም ሲዳማ የሚባል ክልል ወይም ትግራይ የሚባል ክልል አንዴ አንተ ነህ please፣ በእናትህ።
ቴዲ ማለት
በመሀል አትግባ።
Okay፣ ችግር የለውም።
ሁለት ክልል ብቻ ነው እኮ አሁን ይሄ ነገር ያለበት እንጂ ሌላው ላይ
ሰዓት አዳምጠናል። አንተ ነው አዳምጠናል። ችግር የለም።
እኔ እኮ በጣም generous ሆኜ ነው እንጂ እኮ የመንግስት ደጋፊዎች እኮ ብዙ አማራጭ አላችሁ እኮ። ፋና ላይ ታወራላችሁ፣ ኢቢኤስ ላይ ታወራላችሁ፣ ሬዲዮ ላይ አለ፣ አዲስ ዘመን ጋዜጣ ላይ መጻፍ ትችላላችሁ። አችንም ሰዓት አሁን ከተቃዋሚዎች ጋር የተሻማችሁ እኮ ነው። ይሄን እድል ለእነሱ እኮ አሰጧቸው።
አይ፣ እኔ እንዲመልሰው ነው ለሱ ማለት ኦሮሚያና ሶማሊያ አፋር ካልሆነ ሶስቱ ክልል ላይ ብቻ ነው ብሔርተኝነት ያለው፣ ማለት አንድ ቋንቋ ያለው እንጂ ሌሎች ክልሎች በሙሉ ሁሉም አንድ ላይ ነው ያሉት።
በጎን እግዚአብሔር እኔ ዝም
አንተነህ ጊዜን ጠብቅ አውራ፣ ችግር የለም።
No, ለአንተ እኮ ነው የምነግርህ። ሁለት ሶስት ክልሎች ናቸው እኮ በብሔር የተደራጁት። ሌላው በሙሉ ዘጠኙ ክልል እኮ በብሔር አይደለም።
ጭራሽ ድምፅ ጨመረ። አንቴ ቆይ እንሰጥሃለን፣ ችግር የለውም። ከአዲስ ጋር እናወራና ይሄ እኮ just የአንድ ሀገር ልጆች ነን እኛ። ወሳኝ ፈላጭ ቆራጭ ሆነን አይደለም። እኛ ከምናወራው ወሬ የሆነ ጠብ አስተማሪዎቻችን እኮ ቁጭ ብሎ እያደመጡ ነው እኮ። እኛ እዚህ ጋር expert ሆነን ምናምን እኮ አይደለም። በቃ ቲክቶክ አገናኘን፣ የመሰለንን በሀገራችን ጉዳይ የተከራከርን ነው። እኛ ያለው የመጨረሻ ውሳኔ ነው ማለት አይደለም። አሁን እኔ በሀብትሽ ውስጥ ሰዎች ብዙ ነገር የሚያያቸው ነገሮች ሊኖሩ ይችላሉ። በአንተነህ ውስጥ ሰዎች ብዙ ነገር የሚያያቸው ነገሮች አሉ። በእኔ ውስጥም እንደዛው። ለዛ ነው አሁን ሀብትሽ አንተ እዚህ ጋር ብዥ ያለብህ ነገር አለ። አንተ ራስህ ቅድም ወደ አንድን ነገር ከስር መሰረቱ አሁን radical የሆነ change መምጣት አለበት፣ ከስር መሰረት ፈንግለን መጣል አለብን ስንል at least እኛ 100% እንኳን ባይሆን እንደው ብዥታ የፈጠረብን ነገር ሊኖር አይገባም አይደል? Plan B ያችን ሀገርን ስለምትወድ ነው የምትከራከረው። ለዚች ለምትወዳት ሀገርህ ህዝቧንና ሀገሪቷን ወደ ከፍታ ይወስዳል ብለህ እንደ አማራጭ ሀሳብ የምትመርጠው በአንተ በታጋዩ ዙሪያ ላይ ራሱ በአንተ ላይ ራሱ ብዥታ ከፈጠረብህ እንዴት ነው ይህን ለህዝብ የምትመኘው ነው? መጀመሪያ ብዥ ያለብህን ነገር አጥራለን ነው። ከነዚህ መካከል ለምሳሌ ወደ ጂኦግራፊያዊ ፌዴራሊዝሙን በብሔር ስም የተዋቀሩ ክልሎችን ወደ ጂኦግራፊ እንቀይራለን፣ which is ወደ ደርግ ጊዜ ወደነበረው ሊሆን ይችላል። ወይም በደርግ ጊዜም አይደለም። በደርግ ጊዜም እስቲ ሲዳሞ ክፍለ ሀገር ምናምን፣ ባሌ፣ ሸዋ፣ ጎጃም እንደዚህ በጌ ምድር ምናምን አሉ። አዲስ ወደ ጂኦግራፊያዊ ስርዓት ነው የምንቀይረው። ለምሳሌ ለአገዛዝ ምቹ እንዲሆን ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ፣ ምዕራብ ኢትዮጵያ፣ ምስራቅ ኢትዮጵያ እንደዛ ነው የምንፈልገው ነው የምትለው። ይሄ ደግሞ status quo ን understand ማድረግ ያስፈልጋል። ዛሬ እናንተ እንደጠነከራችሁት ሌሎች ብሔሮችም ጠንክረዋል። በተወካዮች እናንተ ሚዲያውን አግኝታችሁ አወራችሁ ማለት ሌሎች አያወሩ ማለት አይደለም። ቁጭ ብሎ የሚታዘበ ሰው አለ። ከነሱ ጋር ምን ላይ consensus ላይ ደርሰ ነው እርግጠኛ ሆነ ብሔሮችን በብሔር ስም የተዋቀሩ ክልሎችን አፍርሰን ወደ ጂኦግራፊያዊ እናመጣለን ስትል ተነጋግረሃል። ከኦሮሚያ ፖለቲከኞች ጋር አውርተሃል። ከሲዳማ ፖለቲከኞች ጋር አውርተሃል። ከትግራይ ፖለቲከኞች ጋር ተስማምተሃል። ምን ይዘህ ነው ይህንን እናደርጋለን ስትል?
Okay ቴዲ፣ አንድ ነገር ማወቅ ያለብን አሁን ያለው አንተም ራሱ ደጋግመህ የምትለው ነው፣ ምን ይዘህ ነው የሚለው እና የትግራይ ብሔርተኞች፣ የኦሮሞ ብሔርተኞች፣ የሲዳማ ብሔርተኞች፣ ሌሎች ኢትዮጵያ ብሔርተኞች ይሄንን የጭቆና ስርዓት እናስቀጥላለን ስለሚሉ ይቀጥል የሚል ክርክር ካልሆነ በስተቀረ ኢትዮጵያ ውስጥ ያለው እኔም አንተም የምንስማማበት አሁን የ ethnic federalism አሁን ያለው አግላይ ነው። Do you agree with that? አንተን ነው የምጠይቅህ። አሁን ያለው
አንተ ነህ ፖለቲከኛው፣ ንገረኝ።
No, አንተ
አንተ ንገረኝ፣ አንተ ነህ ፖለቲከኛው።
እኔ አግላይ ነው ብዬ ነው የማስበው። አንተ ግን ደጋግመህ ስትናገር ስለሰማሁ አሁን ያለው የኢትዮጵያ ፌዴራሊዝም ethnic federalism አግላይ እንደሆነ ታውቃለህ።
ምንም እኔ የምደግፈውም አይደለም ሲጀምር፣ ግን
አግላይ ነው የማትደግፈው አግላይ ስለሆነ
አግላይ in a sense ለምሳሌ አግላይ ስትል አወቃቀሩ ነው የምትለው?
No. ለምሳሌ ኦሮሚያ ክልል የሚባለውን for instance እንውሰደው። ኦሮሚያ ሰፊ ነው አይደለ? እዛ ውስጥ ሌሎች ብሔር ብሔረሰቦች አሉ። 5፣ 6 ሚሊዮን፣ 10 ሚሊዮን የሚሆኑ ብሔረሰቦች አሉ። እነዛ ሰዎች ፖለቲካ ውክልና የላቸውም። ራሳቸውን ማስተዳደር አይችሉም።
Okay, thank you።
ቆይ ልጨርስ፣ አልጨረስኩም።
ገብቶኛል። አሁን እሱን ለማለት ከሆነ የፈለግከው ወደ እንትኑ branch out እያደረግን ወደ ሌላ እንዳንሄድ መጀመሪያ ይሄን መልስልኝ፣ የጠየቅኩህን መልስልኝና ወደዚህ እንመጣለን።
No፣ አንሄድም። እዛው እዚሁ ላይ Okay፣ ቆይ አንተ እኔ እኮ
አሁን መጀመሪያ ክልሎችን በብሔር ስም የተዋቀሩ ክልሎችን ወደ ኧረ በእናትህ አንቲ እኔ አፈርሰውን እባክህ አንቲ ቆይ ጨርስና okay፣ ቆይ የማጠቃለያ ሀሳብ ሰጥተህ ትሄዳለህ። ምንድን ነው እርግጠኛ ያደረገህ ወደ ጂኦግራፊያዊ ስርዓት እንቀይራለን ስትል አሁን አብይ የገባበት ቅርቃር ውስጥ ትገባለህ። አብይ ላይ ዱላ ለማሳረፍ በጣም የልብ ልብ የተሰማ ሰውዬ status quo ን understand አላደረግም። ዛሬ ብሔሮች ልክ እንዳንተ ጥርስ አውጥተዋል፣ ጡንቻ አውጥተዋል። እነሱን ሳታግባባ ገና ምናልባትም 4 ኪሎ ስገባ 76ቱን ብሔር ብሔረሰቦች ወደ ክልልነት እንደራጃለን የሚል ጥያቄ ላይ መጡ ይችላሉ። Okay፣ አንተ እንደውም እያልክ ያለው በብሔር ስም የተዋቀሩ ክልሎችን አጥፍተን ወደ አቅጣጫ፣ ወደ ጂኦግራፊያዊ አወቃቀር ወደዛ province እንቀይራለን ነው የምትለው። ይህን ለማድረግ ደግሞ opinion leader ኦቻቸውን፣ ፖለቲካ ፓርቲ ካላቸው ፖለቲካ ፓርቲዎቻቸውን ማናገር አለብን። ምን ይዘህ ነው ይሄን በእርግጠኝነት አደርጋለሁ ስትል ምን ይዘህ ነው?
አሁን ይኸውልህ፣ ለዚህ ነው ኢትዮጵያ በአንድ ቡድን የአሸናፊ ፖለቲካ ያስፈልጋትም የምልህ እኮ ለዚህ ነው። አሁን ያልከው ምን ይዘህ ነው ወይንም ደግሞ ሌሎቹን አግልለህ ሌሎቹን ሳታማክር ነው ጥያቄው አይደለም። እኔ እኮ አማክራለሁ አልኩ እኮ። ፋኖ ራሱ ቢያሸንፍ የሚፈልገውን ይሄ የ ethnic federalism እሱ እንዳቋም እንደ ፋኖ ማለት ነው። ይሄ ነው ያገዳደለን፣ ይሄ ነው ኢትዮጵያን እዚህ ያደረሳት ብሎ የሚያምነው ፋኖ ራሱ ሌሎች ይሄ ethnic federalism አይፈርስም የሚሉ ኃይሎችን ጭምር አንድ ላይ በጠረጴዛ ዙሪያ ቁጭ ብሎ የፖለቲካ bargaining አድርጎ፣ ውይይት አድርጎ፣ የኢትዮጵያ ሕዝብ ሪፍረንደም አድርጎ by the way የኢትዮጵያ ሕዝብ ይሄ ethnic federalism ይቀጥል አይቀጥል ድምፅ ሰጥቶ፣ ገብቶሃል አባባሌ? አንተ የምትለው ፖለቲካ ፓርቲዎች አይደለም፣ ህዝቡ ይሄ ፌዴራሊዝም ይቀጥል አይቀጥል እውነተኛ ሪፍረንደም አድርጎ ስርዓቱ መቀጠል ካለበት ይቀጥላል። ዲሞክራሲ ማለት እሱ ነው። You know what I mean ቴዲ? የኢትዮጵያ ህዝብ በዚህ ላይ ምን አይነት ፖለቲካዊ ስርዓት እንከተል፣ ይሄ ethnic federalism እናስቀጥለው አናስቀጥለው፣ የኦሮሞ ህዝብ ይመርጣል፣ የአማራ ህዝብ ይመርጣል፣ ሁሉም ብሔር ብሔረሰቦች
ይሄ ሁሉ የሚሆነው አንተ 4 ኪሎ ከገባ በኋላ ነው።
ይህንን ስርዓት ገርስን በዛ ላይ አይሆንማ።
ይህንን የወልቃይት ጠገዴን ጉዳይ እንዴት ነው የምትፈታው? በእያንዳንዱ በሚነሳ ቆይ፣ በእያንዳንዱ ህዝቡ በሚያነሳልህ topic referendum ነው የምታዘጋጀው ማለት ነው።
No፣ ይኸውልህ፣ አሁን አንድ ሀገራዊ ስርዓታዊ መንግስት የምንከተለው ፖለቲካዊ system ምን ይሁን ትልቅ ጥያቄ ነው፣ አይደለም እንዴ? ይሄ የኢትዮጵያ መሰረታዊ ጥያቄ ነው።
እሱን እኮ ህዝቡ አይደለም የሚነግርህ፣ አንተ ፖለቲከኛው ነው እኮ መንደፍ ያለብህ።
አይደል? እኔማ አሁን ቅድም ወንድማችን
ህዝቡን ሪፈረንደም አዘጋጅተህ ምን አይነት የኢኮኖሚ ስርዓት እንከተል፣ ምን አይነት forms of government፣ ምን አይነት system of government እንከተል ብለህ ሪፈረንደም ታዘጋጅ ነው እንዴ?
አይደለም። By the way ዲሞክራሲ ማለት ይሄ ነው። የኢኮኖሚ system፣ የኢኮኖሚ ፖሊሲ የተመረጠ መንግስት የሚያራምደው ነው። ለህዝብ ይጠቅማል ብሎ ምረጡኝ። አንድ ምርጫ ስርዓት ውስጥ ስንገባ አንድ፣ ቆይ ቴዲ ልናገር። አንድ የፖለቲካ ፓርቲ ለምሳሌ አሁን ያሉት ሲወዳደሩ ይሄ ነው የፖለቲካ እንትኔ፣ ርዕዮተ ዓለም ይሄ ነው፣ ፖሊሲዎቼ እንደዚህ ናቸው፣ የኢኮኖሚ system፣ የኢኮኖሚ ምርጫ ይሄ ነው ብሎ ለህዝብ ምረጡኝ ቅስቀሳ የሚያደርግበት ነው ፖሊሲዎች። እሱን አይደለም ማወራው። ይሄ ሀገር የምትመራበት ዛሬ civil war ገብተን 600 ሺህ 1 ሚሊዮን ኢትዮጵያ ያለቀበትን የ political system ፍኖተ ካርታ ግን ህዝብ መምረጥ አለበት ነው እኔ የምልህ።
ምንድን ነው የፖለቲካ system ማለት ምን ማለት ነው?
የፖለቲካ ስርዓት ነው አሁን የምንከተለው። አሁን ያለነው ethnic federalism ነው ፖለቲካ። እሱን ይቀየር አይቀየር ብዙ ኃይሎች ይቀየር የሚሉ አሉ። አንተ ቅድም እንዳልከው ደግሞ ሌሎች ኃይሎች ይሄ መቀጠል አለበት የሚሉ፣ እንዴት እነሱን ሳታስገባ ነው አይደለም የጠየቀኝ ጥያቄ። እነሱም ቆይ ልነግርህ ነው። እነሱን ሳታስገባ ፈርጥመው ባሉበት ሁኔታ የ ethnic federalism የሚያራምዱ፣ ይሄንን ethnic federalism እንዲቀጥል እየፈለጉ አንተ እንዴት ነው የምትቀይረው ነው መሰረታዊ ጥያቄ። እኔ የምለው ደግሞ በእኔ እምነት፣ በሀብታሙ በሻ እምነት እና እኔን በሚመስሉ ኢትዮጵያኖች እምነት ይሄ ፌዴራሊዝም የጭቆና ነው።
አሁን አንተ የምትነግረን የሀብታሙ በሻን እምነት ነው የፋኖን እምነት ነው?
አዳምጠኝ ቴዲ፣ እኔን የሚመስሉ የእኔን አይነት የ political view ያላቸው ሰዎች በግለሰብ ደረጃም ጭምር ነው የምነግርህ ቴዲ፣ ከዛ ፋኖችም ጭምር ብዙ ኢትዮጵያኖች ብዙ by the way ልንገርህ፣ እየነገርኩህ እኮ ነው ቴዲ። አሁን distort ባታደርግና ሀሳቤን flow ባደረገው ደስ ይለኛል። እኔ እያልኩ ያለሁት ይኸውልህ፣ ይሄ እኔ የምከተለው ኢትዮጵያ ውስጥ ይሄ ለምሳሌ ቴዲ አፍሮ ይሄ ፖለቲካ system ነው እያጋደለን ብሎ በዘፈኖቹ ይናገራል። አዲስ አበባ ያሉ ሰዎች በአብዛኛው ይሄንን የዘር ፖለቲካ ይቃወማሉ። ኢትዮጵያ ውስጥ ያሉ አንተ ደጋግመህ ይሄን የዘር ፖለቲካ ስትቃወም ነው ዛሬ ለምን አዲስ እንደሆነ ባላቅም ቴዲ፣ ደጋግመህ ከዚህ የዘር ፖለቲካ የምትከተሉ እያልክ ስትራገም ነው የማውቀው። ይሄንን አንተም እየተከተልክ እኔን ለምን እንደምጠይቀኝ ራሱ አይገባኝም። ስለዚህ ይሄንን የዘር ፖለቲካ ቴዲ አንተም ትቃወመዋለህ፣ እኔም እቃወመዋለሁ። ብዙ የአዲስ አበባ ልጆች ይቃወሙታል፣ ብዙ የአማራ ልጆች ይቃወሙታል፣ ብዙ የኦሮሞ ልጆች ይቃወሙታል፣ ብዙ የደቡብ ልጆች ይቃወሙታል። ስለዚህ እኛ የምንቃወመውን የ ethnic system ይቀየር አይቀየር ሪፈረንደም እናደርግ።
Okay፣ አሁን አንተ የምትለው ትግል የት ነው ያለው?
አሁን ያለው ትግል አንድ መሳሪያ ያዘው፣ ቆይ ልነግርህ፣ መሳሪያ ያዘው ፋኖ እየታገለ ነው። አንድ በሀሳብ እኛ እየታገልን ነው፣ ጥያቄያችን እያነሳን ነው፣ በ discourse ደረጃ ማለት ነው። ገባ? እኛ የምንለው ትግል የኢትዮጵያኖች ጥያቄ ነው። By the way የብዙ ኢትዮጵያኖች ጥያቄ ነው። ይህን ጥያቄ undermine ማድረግ አይቻልም። መፍትሄውን by the way ቴዲ ልንገርህ፣ ኢትዮጵያ ውስጥ እርስ በርስ ጦርነት ያደረግንበት ምክንያት ይሄን ጥያቄ undermine ለማድረግ ስለተኬደ ብቻ ነው። ለምሳሌ አንተ የጠየቀውን ጥያቄ እኔ በጣም distort ስላደረከኝ ነው እንጂ ቴዲ flow ባለው መንገድ ልገልጽልህ ነበር።
እንዴት? ከዚህ በኋላ እስከ መጨረሻ የመጨረሻ ዙራችን ነው። ከዚህ በኋላ ምንም አይነት ጥያቄ አልጠይቅህም። ስንት ደቂቃ ይበቃል?
እኔ አንተ ደስ ያለ
ነው። አንተ ደስ ያለ ለምክንያት እንዳታመች አድርጌ ነው የምተወው። በኋላ ቴዲ distract አድርጎኛል ምናምን እንዳትል። ስንት ደቂቃ ልስጥህ?
እኔ ደስ ያለን ቴዲ 10 ደቂቃ ስጠኝ፣ ችግር የለውም። እኔ ሀሳቤን ልግለጽ፣ ችግር የለውም ቴዲ። አምስትም
እሺ፣ ከዛ በኋላ ለእኔ ለ reflection ትሰጠኛለህ?
ይሰጥሃል፣ ችግር የለውም።
አንተ 10 ደቂቃ እኮ ቻይኖች እኮ መኪና ከ scratch የሚሰሩበት እኮ ነው። እኛ ወሬ የምናወራበት
በጣም ትልቅ ነው።
አይ እሱማ ቻይናዎች መንገድ ሰርቶ
ምን ታወራበታለህ? እንዳለ እኮ ጨርሰዋል። ወሬ።
ትልቅ መንገድ
7 ደቂቃ ልስጥህ።
እዛ ላይ ለመድረስ ነው የምንታገለው።
7 ደቂቃ፣ 7 7 ደቂቃ።
እሺ thank you ቴዲ። እኔ ይኸውልህ ምን መሰለህ እያልኩ ያለሁት አሁን አንተ መሰረታዊ ጥያቄ ኢትዮጵያ ውስጥ የብሔር አስተሳሰብ ገንግኖ ባለበት ሁኔታ ሌሎች arm ታጥቀው ይሄ ስርዓት መነካት የለበትም በሚሉበት ሁኔታ እንዴትም ነው የምታፈርሰው ነው የምትለኝ። እኔ ደግሞ የምለው ምንድን ነው፣ እኔ ብቻዬን ላፈርሰው አልፈልግም። ኢ ዲሞክራሲያዊ ነው እኔ ብቻዬን ባፈርሰውና የአሸናፊዎች justice ካመጣው፣ የአሸናፊዎች ህገ መንግስት ካመጣው የትናንቱን ስርዓትን የደገም ነው እያልኩ ነው። ስለዚህ ነው እኔ የምፈልገው ምንድን ነው፣ ፋኖ ይሄን ዓላማ ይዞ ጠረጴዛ ላይ ይቀመጣል። ሌሎቹ ኦላ የምትላቸው፣ TPLF የምትላቸው እነዚህ genocide ከፈጸሙት ውጭ transitional justice ም the same time ጎን ለጎን ይካሄዳል ማለት ነው። ኢትዮጵያ political reform ታደርጋለች። ጠረጴዛ ላይ ቁጭ ብለን transitional justice ይደረጋል፣ ደግሞ ሪፎርም ይደረጋል። ምን አይነት ፖለቲካ ሪፎርም ይደረጋል ማለት ነው። ስርዓታዊ ለውጥ ለማድረግ ቁጭ ብለን የሽግግር መንግስት እናደርጋለን። በሽግግር መንግስት ወቅት ጊዜ ቴዲ የሁሉም የኢትዮጵያ ፖለቲካ ኃይሎች አንድ ጠረጴዛ ላይ ቁጭ ብለው ፖለቲካ ርዕዮተ ዓላማቸውን ያስቀምጣሉ። ለህዝቡ ያላቸውን አማራጭ ያስቀምጣሉ። ያንን የኢትዮጵያ ህዝብ ሪፈረንደም የሚያስፈልገው ጥያቄ ስራ አንዱ ትልቁ የሚመስለኝ እኔ ኢትዮጵያ በ ethnic federalism ትቀጥል አትቀጥል የሚለው ይሆናል። እሱን ኢትዮጵያ ህዝብ referendum because የዲሞክራሲ መጨረሻው ህዝብ ነው vote የሚያደርግበት። ህዝቡ vote እንዲያደርግ ይደረግና አንተ እንደምትለው ህዝቡ የኢትዮጵያ ህዝብ ዘረኝነት ይቀጥል ካለ ይቀጥላል። የኢትዮጵያ ህዝብ no ይሄ እርስ በርስ አገዳድሎናል፣ ይሄ ስርዓት ይቀየረልኝ ካለ ይቀየራል። ዲሞክራሲ ማለት ይሄ ነው። እኔ የምታገለው ይሄ እንዲመጣ ነው። የኢትዮጵያ ህዝብ ጠረጴዛ ላይ ቁጭ ብለው በወኪሎቹ መካከል በሚታገሉለት በሚያምናቸው መሳሪያ ባነሱ ባላነሱ፣ ቆይ እሺ፣ መሳሪያ ባነሱ ባላነሱ የፖለቲካ ኃይሎች ጠረጴዛ ላይ ቁጭ ብሎ የፖለቲካ ሽግግር እንዲኖር፣ የ transitional justice እንዲኖር ነው፣ transitional justice እንዲኖር፣ የሽግግር መንግስት እንዲኖር፣ የኢትዮጵያ ህዝብ በአጠቃላይ የፖለቲካ ፍላጎቶቹ ጥያቄዎቹ በሽግግር መንግስት ወቅት እንዲመለሱ፣ ሪፈረንደም የሚያስፈልጋቸውን በሪፈረንደም ምርጫ ወደ ምርጫ ፖለቲካ ስርዓት እንድንገባ የሚያደርጉ ትክክለኛ የሽግግር መንግስት መመስረት አለበት። ኢትዮጵያዊ መፍትሄው እሱ ብቻ ነው። የአማራ ፋኖ እየታገለ ያለው ለዚህ ነው። ሌሎች ኃይሎች የሚታገሉ ካሉ ለዚህ ይታገሉ። እኔም የምታገለው ለዚህ ነው። By the way በእኔ በሀሳብ ነው የምታገለው። በሀሳብ የምታገለው ኢትዮጵያ ውስጥ ሪፍረንደም እንዲመጣ ነው። ሪፍረንደሙ ምንድነው? ኢትዮጵያ ከዚህ የጭቆና ስርዓት እንዴት ትውጣ የሚል ህዝብ ውይይት ያደርጋል። ፖለቲካ ፓርቲዎች ቁጭ ብለው ፍኖተ ካርታ ያቀርባሉ። ሪፍረንደም የሚደረግበት ሪፍረንደም ይደረግበታል። ህዝብ የመረጠው ሀሳብ አሸናፊ ሆኖ የኢትዮጵያ የሽግግር መንግስት ይመሰረታል ማለት ነው። የሽግግር መንግስቱ የሚያስፈጽመው ምንድን ነው? ያ vote የተደረገበትን ያ ሪፍረንደም የተደረገበትን ሀሳብ እንዲተገበር ያ የሽግግር መንግስቱ ያስፈጽማል ማለት ነው። ያ ወደ ዲሞክራሲ ሄድን ማለት ነው። ይሄንን ገብቷል አባባሌ? ወደ ዲሞክራሲ የምንሄደው በዚህ መንገድ ብቻ ነው እንጂ አብይ እንደመጣው አሻግሩኝ ብላችኋል። እኔ መደመር የሚባል የማሻግርባት እንትን አለኝ፣ ርዕዮተ ዓለም አለኝ።
ይህንን መደመር ተከተሉ። መደመር ደግሞ ምንድን ነው ሲባል ብልጽግና ነው። ብልጽግና ምንድን ነው ደግሞ ሲባል ይሄ ነው ብሎ በራሱ መንገድ ህዝቡን አሁን የገባንበት የአንድ ግለሰብና የአንድ ፓርቲ እሳቤ የሚሆንበት መንገድ እንዲቆም ይደረጋል ማለት ነው። ገብቷል። ስለዚህ መሆን ያለበት መፍትሄው ቴዲ የሽግግር መንግስት እንድናደርግ በመሳሪያ ማሸነፍን አላሸንፍም ቴዲ፣ ፋኖም መጣ፣ ሌላው ሰው መጣ፣ ኢትዮጵያ ከዚህ የፖለቲካ ምስቅልቅል ውስጥ እንድትወጣ ከተፈለገ እውነተኛ የሽግግር መንግስት ሂደት፣ የሽግግር ጊዜ፣ የፖለቲካ የሽግግር ጊዜ መደረግ አለበት። ያ እንዲሆን ነው እኔ መስራት ያለብኝ ማለት ነው። ስለዚህ ፋኖን የምደግፈው ምንድን ነው? የአሸናፊዎች ፍትህ እንዲያመጣ አይደለም ቴዲ። ፋኖም ይሁን ሌሎቹ የአሸናፊዎች ፍትህ ከማምጣት ይልቅ ጠረጴዛ ላይ ከሌሎች የፖለቲካ ኃይሎች ጋር ቁጭ ብለው ለኢትዮጵያ ለሚያዋጣውን የ political system አዋልደው፣ ተመካክረው፣ bargain አድርገው፣ political bargain አድርገው እሱን ማምጣት ከቻሉ ማምጣት፣ ያልተስማሙበትን ነገር ለምሳሌ ሀገረ መንግስቱን በተመለከተ፣ ስርዓታዊ መንግስቱን በተመለከተ ያልተስማሙበትን ነገር በሪፍረንደም፣ በህዝብ ድምፅ አስወስነው ኢትዮጵያን ወደ ስር ነቀል የፖለቲካ ሽግግር እንዲወስዷት ማድረግ አለብን። መፍትሄው እሱ ብቻ ነው። ይሄን እላለሁ። አመሰግናለሁ።
ይሄን ልበልና ወደ አንተ እሄዳለሁ። በመጀመሪያ ብሔርተኝነትን የፈጠርነው እኛ የከተማ ብልጣብልጥ ፖለቲከኞች ነን። ያ ሌባ አታላይ። ለምሳሌ አሁን አንተ አዲስ አበባ ልጅ ነህ፣ አዲስ አበባ ልጅ ነህ፣ የከተማ ልጅ ነህ። እርር ብለህ አማራ አማራ ትላለህ። ገጠር ያለው አማራ እንዳንተ አያወራም፣ እንዳንተ ብሔርተኛ አይሆንም እኮ። ይኸውልህ በጃንሆይ ጊዜ ዋለልኝ መኮንን ከወይዘሮ ስህን ትምህርት ቤት የወጣው፣ እግዚአብሔር ያሳይ፣ ኢትዮጵያ ውስጥ ስንት ብሔሮች እንኳን እንዳሉ ማያውቅ ልጅ ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት ብሎ ጻፈ። ይሄ ልጅ ከደሴ ወጥቶ ጅማ አውራ ጎዳና ትራክተር ምናምን ይሰራ ነበር። 20 ብሔር ብሔረሰቦች አሉ ብሎ ነው የሚያስበው እሱ። ስንት ብሔር ብሔረሰቦች እንኳን እንዳሉ አያውቅም። ከዛ ደርግ ላይ እነዚህ የከተማ ትግል የከበዳቸው ብልጣብልጥ ፖለቲከኞች ታግለው ለማታገል እንዲመቻቸው የእያንዳንዱን የገበሬ ቤት እያንኳኩ ተጨቁነሃል አሉት። ስለመጨቆኑ ለገበሬ የተናገርነው እኛ ነን። ገበሬው እነዚህ የከተማ ብልጣብልጥ ፖለቲከኞች እስኪሄዱ ድረስ ተጋብቶ ይኖራል። አንድም ቀን እንደዛ አውርቶ አያውቅም። አማራም ያገባው አማራ ሲያገባ በፍቅር ሲኖር መርዞቹ እኛ ነን፣ አሲዳሞች ማለት ነው። በደንብ ልንገር፣ ሰው ቤት እያንኳኳን ተጨቁናል ነፃው ላውጣህ የምንል አይን አውጣዎች ነን እኛ። ውሸቴን ነው። ውሸቴን ከሆነ እስኪ ወደ ገጠሩ ማህበረሰብ ሂድና የገጠሩ ማህበረሰብ እይ። 85% የኢትዮጵያ ሕዝብ ገበሬ ነው አይደለ? ገበሬው የሚጠይቅህ ምንድን ነው? አንተ የምታወራው ምንድን ነው? የበከልናቸው እኛ ነን። እኛ የከተማ ትግል ማለት የብልጣብልጦች ትግል ሳይሆን የከተማ ትግል ማድረግ የነበረብን አዲስ ማድረግ የነበረብን ፖለቲካ በሀሳብ ላይ የተመሰረተ ነው። ፖለቲካ ስለ ውጭ ጉዳይ ፖሊሲ፣ ቆይ ስለ ኢኮኖሚ ፖሊሲ፣ ኧረ አንዴ ልጨርስ። ቆይ።
አይደለም፣ ስለ እኔ እያወራ ስለሆነ
ነው፣ ስለ አንተ አይደለም። ቆይ ለአንተ አንተ ምን በደርግ
አንተ ነህ ብለኛል።
የከተማ ይሄ ልጅ ለምንድን ነው እኔ እንደምሰማችሁ ማሰሙኝ? አንተን እኮ ማለት አይደለም። በደርግ ጊዜ የከተማ ትግል መታገል የከበዳቸው ብልጣብልጥ ፖለቲከኞች አንተ ነበርክ እንዴ? በቃስ ጊዜ
የከተማ ልጆች ሆነው ብልጣብልጦቹ እስኪ በ refer አድርጋቸው።
እሺ፣ በደንብ ስማ። ጃንሆይ ከወደቁ በኋላ ደርግ የፖለቲካ ምህዳሩን ስላጠበበ እነዚህ ከአልጄሪያ ከውጭ ሀገር ተሰደው የመጡ እነ ኢህአፓ፣ እነ መኢሶን፣ ኢሰፓ የገዢው ፓርቲ ነው፣ ወዝሊግ፣ ኢጫት፣ መኢሶን የሚባሉ ፓርቲዎች እንዴት ወደ ብሔር ፖለቲካ ገባችሁ ሲባል ደርግ እኮ መሬት ላራሹ at least መልሷል፣ የመሬት ጥያቄ መልሷል። እንዴት ገባችሁ ሲባል ከዚህ ከሚመልሱት ምላሻቸው ይጀምራል። ሁሉም ነገር በአግባቡ አልመለሰም የብሔሮችን ጥያቄ ብለው ወደ ገጠር ገባን ይለዋል። ከከተማ ወደ ገጠር። ለምንድን ነው ወደ ገጠር የገባችሁ ሲባል ደርግ ከተማ ላይ ታግለን ለመታገል እንዲያመቸን ወይም ደግሞ የፖለቲካ ምህዳሩን ስላጠበበብን አማራጭ ስለሌለን ደርግን ለመጣል ከገጠር ወደ ከተማ እንምጣ ብለው እኮ ነው የሄዱት። በሌላ አባባል መርዛቸውን ይዘው ወደ ሰላማዊ environment ሄደው የሌለ ችግር ትርክት ፈጥረው ከዛ ከገጠር ወደ ከተማ ነው የመጡት። አሁን እኛ የነሱ ተቀጥያ ነን። አንተ አሁን እርር ድብን ብለህ የምታወራው እኔም አንተም የነዛ ርዝራዦች ነን ማለት ነው፣ ልጆች ነን።
የምትላቸው ሰዎች በሙሉ የከተማ ልጆች አይደሉም።
ኦይ፣ ጽንሰ ሀሳቡን ነው እየነገርኩ ያለሁት። የገበሬው ጥያቄ አንተ የምትለው አይደለም። የገበሬው ችግር መንገድ ስራልኝ፣ መብራት አስገባልኝ፣ ትምህርት ቤት ስራልኝ፣ ማዳበሪያ አቅርብልኝ፣ ያመረትኩትን ምርቴን እንድሸጥ ተጨማሪ ቋንቋ ካለ አስተምረኝ፣ ሆስፒታል ገንባልኝ፣ ውሃ አስገባልኝ ነው። እኛ ኬት አባታችን ያመጣነው መርዝ ነው። ከከተማ ይዘን ወደ ገጠር እኮ የፈለስነው ሀሳብ እኮ ነው። አስቂኙ ነገር ከመሀል ከተማ ተሰደ ሄደ ከገበሬው በላይ ገበሬ ሆን መስለ ከብሔርተኛው በላይ ወይም ደግሞ ትክክለኛ እኮ ብሔሩ ተወላጅ እኮ ሰው አቃፊ ነው፣ ሰው ወዳጅ ነው፣ ያለውን ተካፍሎ የሚበላ ነው። በደንብ ስማ እስኪ። ኦሮሞ ገጠር ውስጥ ሂድ፣ አማራ ገበሬዎች ጋር ሂድ፣ ትግራይ እናትና አባቶቻችን ጋር ገጠር ውስጥ ሂድ። እኛ የከተማ ልጆች የምናጦዘውን ነገር ያውቁታል። መሪያቸው ማን እንደሆነ አያውቁም። እነዚህ ነፃ እናውጣቸው የምትላቸው ሰዎች መሪያቸው ማን እንደሆነ አያውቁም። እነሱ የሚጠይቁት ሌላ ነው፣ እኛ እዚህ የምናጦዘው ሌላ ነው። አንድም ቀን ስለ ገበሬው ወይም የገበሬው ትክክለኛ ችግር የሆነውን ነገር አንስተን አናውቅም። እኛ ለገበሬ ወይም ደግሞ ለዚህ ለተጨቆነ ብሔር በማሰብ በሚል የግል ስልጣናችንን ፈልገን ነው፣ በእነሱ ታከን ስልጣን ላይ ለመውጣት ነው። ሀቅ ነው። ሌባ ነን፣ አጭበርባሪ ነን፣ ማጅራት መቺ ነን። ከከተማ ተሰደን ወደ ቆይ ቆይ ቆይ፣ mute አድርግ በእናትህ። እኔ አንተን ሰምቻለሁ። እኔ አንተን ስሰማ እኮ ሀሳብህ ተመችቶኝ ምናምን እኮ አይደለም። ሀቅ ካልሆነ ትከራከረኛለህ። አንተ ሲሆን ሲሆን እንደ ከተማ ልጅነት ችግር የሆነብን ነገር ነበር ፍሬም አበጅተህ በዛ ዙሪያ መታገል የነበረብን። የማታውቀውን ገበሬ ሄደህ ያላየኸውን ችግሩ ምን እንደሆነ research ባልሰራበት ጉዳይ ይሄ ነው ችግርህ ብለህ አጀንዳ እየሰጠ በዛ ዙሪያ ላይ መሳሪያ ታጠቅና ተታኮስ ትለዋለህ። እኛ ነፃ እናውጣ የምንለው ብሔር ክፉ ቢሆን ኖሮ አንድ ቀን አናድርም ነበር። ክፉዎቹ እኛ ነን። ገበሬው ስለ ፖለቲካ ምን ያውቃል? የሚያውቀው ነገር አለ? ስለዚህ ይሄ እነዚህ ደርግ mistake ሰርቶ ሀብትዬ ይናገራሉ እኮ፣ ደርግ የፖለቲካ ምህዳሩን ባያጠብ ኖሮ እነዚህ ፖለቲከኞች ወደ ገጠር ባልገቡ ነበር። አየህ፣ ግድ የለም ከተማ እንግባና ከከተማ የገጠሩን ማህበረሰብ mobilize አድርገን ወደ ከተማ እንምጣ አሉ። So toxic ከሆነ environment ወደ ሰላማዊ environment መርዛችንን ይዘን ሄድን። ተበድለሃል፣ ተገለሃል፣ ታፍነሃል ብለን እያንዳንዱን ቤት እኮ እያንኳኳን እኮ ነው። የሰው ቤት እያንኳኳ ሰላም ይኖሩ የነበሩ ገበሬዎችን መረዝናቸው እንጂማ ትክክለኛና ለገበሬው ለብሔሮች ሀሳቢ ብንሆን የእነሱ ችግር ምንድን ነው ብለን በአግባቡ የእነሱን ችግር ይዘን ነበር የምንታገለው። ገበሬዎች ማዳበሪያ እንዲኖራቸው፣ ገበሬዎች መንገድ እንዲሰራላቸው፣ ገበሬዎች ለምን መብራት አልገባላቸውም፣ ለምን ውሃ አልገባላቸውም፣ ለምን ሆስፒታል አልተሰራላቸውም? አንድም ቀን እንዲህ ስትሉ ተሰምተን ማናውቀው ለዛ እኮ ነው። አንድም ቀን እኛ ከከተማ ፈልሰን ወደ ገጠር ከመግባታችን በፊት በሰላም ይኖሩ ነበር እኮ ገበሬዎቻችን። አውሬ ያደረግናቸው እኛ ነን። So ቆይ አንዴ አንዴ አየህ፣ ቆይ ቆይ አየህ፣ እኔ ማደምጣችሁን ያህል ሩቡን አታደምጡም።
አንድ ደቂቃ ስጠኝ ግን።
የኛ ሀገር ፖለቲከኞች አፍ እንጂ ጆሮ የለንም። እኔ 20 ደቂቃ እሰጥሃለሁ ካደምጣለሁ፣ ግን አንተም ማድመጥ መለማመድ አለብህ። ስለዚህ መርዝ የረጨነው እኛ የከተማ ብልጣብልጥ ፖለቲከኞች ነን። ይሄ ነፃ አወጣለሁ የምትለው ብሔር ብሔረሰብ ከቃስ ዩኒቨርሲቲ ጀምሮ ብታይ የመመረቂያ ወይም ደግሞ ጥናታዊ ጽሑፍ አቅርበን ተጨቁነሃል፣ ምንም የማያውቅ አዲስ አበባ ዩኒቨርሲቲ ውስጥ ዋለልኝ መኮንን ያውም በእንግሊዘኛ ኢትዮጵያ የብሔር ብሔረሰቦች ሀገር ናት፣ እስር ቤት ናት ምናምን ብሎ ጥናታዊ ጽሑፍ ሲያቀርብ 80% ገበሬ የሆነ ህዝብ subsistence የሆነ farming ውስጥ እንዴት ኖርን? 15% ብቻ ነው ገበሬ ያልሆነው ማህበረሰባችን። እንዴት ግብርናችንን እናዘምን? የገበሬው ትግል ይሄ ነው። እንዴት fertilizer ይከፋፈል? ይሄ ነው ጥያቄው መሆን የነበረበት። እኛ ግን እሱ አይደለም። ለራሳችን ፍላጎት ለስልጣን ምንም አያውቀውን ማህበረሰብ ቆስቁሰን ልክ የምርጫ ካርድ ወስዳል እንደሚባለው ተጨቁናል እያልን የነገርናቸው እኛ ነን። እኛ የፈጠርነው at the end of the day እኛ የምናራምደው የ elite theory ነው። ገበሬው አያውቅልህም። እንደኛ ክፉ ቢሆን ኖሮ ይሄ ገበሬ ቤቱን አንኳኩተህ ብትሄድ አልጋውን ለቆ ወይ መደቡን ለቆ አያስተኛህም። እግዚአብሔር የባረካቸው የመጨረሻ ምስኪን ብሔር ብሔረሰቦች ነው ያሉን። እኛ focus ማድረግ ያለብን እኛ ፖለቲከኞች እነዚህም ብሔሮች ትተን ፖለቲካውን የከተማ ፖለቲካ፣ የፖለቲካ ፖለቲካ in a sense በሀሳብ ላይ የተመሰረተ ፖለቲካ ማድረግ ከቻለን እናርግ። በገበሬው ላይ አንነግድ፣ በብሔር ብሔረሰቦች ላይ አንነግድ። ያ ስላቃተን ነው ቲፎዞ ለማበረታታት በየበወራችን ተከፋፍለን እኛና እነርሱ የሚል ትርክት የፈጠርነው። ይሄንን ነው የምለው።
ቴዲ፣ እኔ አንድ ደቂቃ ስጠኝና reflect ላድርግ።
ሀብትሽ አንተ ጨርሰሃል እ?
የኔ እድል No, no፣ አንድ አንድ አይደለ።
አንድ ደቂቃ ነው የምፈልገው።
እኔም አንድ ብዬ ተከልክያለሁ።
በመድኃኒዓለም አንድ ደቂቃ ብቻ ነው።
No።
አንድ ጊዜ ቴዲ።
ሀብትሽ አንድ ጨርሰሃል አንተ።
አሁን ያነሳው
ታገስ እንጂ አንተ የት ትሄዳለህ? አለው እኮ።
ሀብታሙ ይስማ።
ሁለተኛ እኔ ልበል ወይስ ላዳምጥ?
አዳምጥ ሀብታሙ።
እና አንትዬ አንተን ያወራና ከዛ
እኔ ረጅም ሰዓት ቁጭ ብዬ እኮ ሰማሁ በትዕግስት አይደል?
እሺ አንተ ነህ።
አንደኛ እኔ ስለማላምንበት አይደለም ዝም ብዬ የሰማው። የምታወራው ነገር ትክክልም ሆኖ አይደለም። በጣም ከራስህ ክልል ወጥተህ የሌላውን ክልል ስለማፍረስ እንደምትታገል እያወራ ነው የነበርከው። ሁለተኛ አንተ የራስህን ክልል ቁጭ አድርገህ አስቀምጠህ ተደራጅተህ ተዋግተህ ስታበቃ ሄደህ የሌሎች ክልሎች እንዴት እንደሚደራጁ ለመወሰን እንደምትታገል ነው የገለጽከው። ይሄ በግላጭ እየሄድኩ እያንዳንድን ክልል አፈርሳለሁ የማለት ነገር ነው እና ክልሎች በማንነት መደራጀት እንዳለባቸው እኔ የምነግርህ የሚለው ነገር ትክክል አይደለም። በምን መደራጀት እንዳለባቸው በመልክዓ ምድር ይሁን በምን ይሁን እሱን ነው የምንታገለው እያልክ ነው እና በግልጽ በአደባባይ የምትታገሉበትን ነገር እንደዚህ ይዞ መምጣት እኔ አንደኛ እንትኑ ጥሩ ነው፣ ህዝብ እንዲያውቅ ማድረጋችሁ ማለት ነው። ከአንድ አካባቢ ስትወጣ ስለ ክልልህ ነው ማውራት ያለብህ፣ ስለ ራስህ አካባቢ ነው ማውራት ያለብህ እንጂ ስለ ሌላው አይደለም። ለምሳሌ የጋምቤላ ክልል እንዴት መደራጀት እንዳለበት መንገር ያለብህ አይመስለኝም። ቤኒሻንጉል እንዴት መደራጀት እንዳለበት አንተ መንገር ያለብህ አይመስለኝም። ድርሻም አይደለም። ስለ ራስህ ነው ማውራት ያለብህ። ሌላው ነው ስለ ሌላው ማውራት ያለበት፣ ስለ ራሱ ማውራት ያለበት ብዬ ማምነው እሱን ነው። ሌላው ትልቁ የሚያወራው ነገር ሀብታሙ፣ አሁን አምስት ክልሎች ለምሳሌ የብሔር ስምም የላቸው። ኢትዮጵያ ውስጥ አምስት ክልሎች የብሔር ስምም የላቸው፣ የስራ ቋንቋቸውም አማርኛ ነው። አማራ ክልልን ጨምሮ ትግራይን ይዞ በብሔር ስም የተጠሩ ክልሎች ናቸው። ነገር ግን ደግሞ የብሔር ፌዴራሊዝም የሚለውን ራሱ definition ኑ አልገባውም ሀብታሙ፣ ወይም ህገ መንግስቱን በደንብ አላነበበም። በብሔር የተደራጀ ክልል የለም። Ethnic federalism የሚባል ነገር ኢትዮጵያ ውስጥ የለም። ይህንን በደንብ አድርገህ አስበህበት ነው። እያንዳንዱ መንግስት የሚመሰረተው ከወረዳ በሚላኩ ተወካዮች ነው። ከወረዳ ከእያንዳንዱ ወረዳ አንዳንድ ሰው ወደ ህዝብ ተወካዮች ምክር ቤት ይላካል። አራት ሰው ነው ምናምን ወደ ክልል ምክር ቤት ይላካል። እነዛ ናቸው መንግስት የሚመሰርቱት። ሁለት መንግስታትን ህዝቡ ዜጋው ነው የሚመሰርተው። ሰው ዜጋ ለመመስረት ብሔር ምናምን አይጠበቅበትም። ብሔር ማንነቱ ምንም ቦታ የለውም እዛ ውስጥ። ወረዳ ላይ የተመረጠው ሰው የመረጠውን ህዝብ ሁሉ በእኩል የማገልገል ኃላፊነትም ግዴታም ነው ያለበት። አንድ ሰው በአንድ ወረዳ ውስጥ ኢትዮጵያዊ ዜጋ እስከሆነ ድረስ ማንነቱ ብሔሩ ምኑ ምኑ አይደለም የሚታየው፣ ዜግነቱ ነው የሚታየው ለመመረጥ። አሁን ነው የምነግርህ ሀብታሙ፣ አትሳቅ።
ሰው ሁል ጊዜ እየወጣ ስትናገር አዲስ ታይምስ ሰዎች የሚያውቅ ሰው ነው ይሉሃል። አንተ አንድ ቦታ ላይ አንድ ዓመት ከኖርክ መመረጥ ትችላለህ። አሁን 6 ወር አድርጎታል የመምረጥ መብት። ስለዚህ እኔ አሁን ቢሾፍቱ የሚባል ደብረ ዘይት ከተማ ውስጥ 6 ዓመት 5 ዓመት ኖሬያለሁ። የአዲስ አበባ ነዋሪ ነኝ፣ ግን 6 ዓመት እዛ ስለኖርኩ ከፈለኩ መመረጥ እችላለሁ፣ ከፈለኩ መምረጥ እችላለሁ። ማንም የኔን ብሔር
በነገር ላይ ኢዜማ ለፍርድ ቤት ያቀረበውን አንድ ክስ ልንገር። በዚህ ሰባተኛ ዙር ሀገራዊ ምርጫ ሀረር አካባቢ እጩ አቅርበው ከእጩዎች መካከል እኛን የሚመስል የለም ብለው አባሯቸው።
ቋንቋ ማይናገር ነው የሚሉት እነሱ። አንድ የፍርድ ቤት ውሳኔ ስላለ ነው እሱ ቤኒሻንጉል ላይ እየተመሰረተ እስከ ሰበር የሄደ እስከ ፌዴራል እንትን definition የሰጠበት ነው። አካባቢውን ቋንቋ አይናገርም የሚል ነው ያነሱት።
አንተ ከምትለው ጋር ይጣረሳል።
እ? እሷን ነች። አሁን እኮ እሷን ለማስተካከል ነው እንጂ የምታደርገው ሌላ ክልል መቀየር ምናምን ውስጥ አይደለም የምትገባው። ቋንቋውን ማትናገረውን ህብረተሰብ እንዴት ልታገለግለው ነው የሚል ነው ፍርድ ቤቱ ይዞ ያችን ውሳኔ የሰጠው። ህገ መንግስቱ ጋር የሚገናኝ ነገር የለውም። ይሄ ህዝቡን ለመምረጥ ለመመረጥም ቋንቋውን የሚናገር ይሁን። ምክንያቱም ethnic base ኡ ቋንቋን መሰረት ያደረገ ስለሆነ ነው። ዘርን አይደለም፣ ብሔርን አይደለም። ዘር የሚባለው ብሔር የሚባለው የደም ማንነት ነው፣ ወይም ደግሞ የአጥንት ጥራት፣ የደም ጥራት የሚባለው
የእኛ እኮ የቋንቋ ፖለቲካ ነው።
ቋንቋ ነው እንጂ ብሔር የሚባል ፖለቲካ የለንም።
ቋንቋ ፌዴራሊዝሙ ራሱ ቋንቋን መሰረት ያደረገ
ቋንቋውን ከተናገ ኦፒዲኦ ውስጥ አሁን ኦሮሚያ ውስጥ ያለው ትልቁ
እኮ ቋንቋ መናገር ካልቻልክ 6 ወር ብትቀመጥም 6 ዓመትም በቃ
ነው ለመመረጥ ነው። ለመምረጥ ትችላለህ። ለመመረጥ ግን ቋንቋውን መናገር አይናገርም ካሉ ያችን የፍርድ ቤት እንትን ያመጧታል ነው። እሷ ነች ሀብትሽ ብታውቀው ጥሩ ነው ለአንተ። ከዛ ውጭ ግን ክልሎች ህዝቡ በሰላም ነው የሚኖረው፣ ችግር የለበትም። ግጭቶች እንዲነሱ የሚያደርገው ነገር የለም። ሰው በሰላም ኖሯል። ምናልባት እኔ ቢቀየር ብትታገል ጥሩ ነው ብዬ የምለው ከመሬት ጋር የተያያዘ ፖሊሲ መሬት የመሸጥ የመለወጥ በዜጎች መካከል እሱን ሁሉም ሰው
No፣ እኛ እሱ ሳይሆን ይኸውላችሁ እኛ አሁን አንተም እኔም አብትሽም እኮ የከተማ ልጆች ነው። ከ10 ኢትዮጵያዊ ፖለቲከኛ እኮ በጣም እኮ በሚገርም ሁኔታ እርር ብለን የምንከራከረው እኮ የከተማ ብልጣብልጥ ፖለቲከኞች ነን። እስኪ እያዋቸው ሁሉንም፣ እስኪ እያቸው ፖለቲከኞችን፣ እስኪ ዙሪያችሁን እዩ። የገጠር ልጆች አሉ። እኛ ለራሳችን የሚመች በነገር ላይ እኛ ዲዛይን እንዳደረግነው ነው። ፖለቲካችን በሀሳብ ላይ የተመሰረተ ነው። በፕሮግራም ላይ ነው መከራከር እኮ ያነበረብን ሲሆን እኛ መታገል ያለብን አሁን በኢኮኖሚ ፖሊሲ ዙሪያ፣ በትምህርት ፖሊሲ ዙሪያ፣ በውጭ ጉዳይ ፖሊሲ፣ በ forms of government፣ system of government፣ dictatorship ነው፣ ዲሞክራሲ ነው፣ ፌዴራሊዝም ነው፣ autocracy ነው፣ እንዴት ያለ government፣ እንዴት ያለ forms of system ወይም ደግሞ system of government ነው install የምናደርገው፣ ኢኮኖሚ ፖሊሲ mixed ነው፣ ይሄ ቅይጥ ነው፣ የእዝ command ነው፣ free market ነው። ይሄ እኮ ፖለቲካ እኮ ባደጉት ሀገራት እኮ እውቀት እኮ ነው። እኛ ይሄን ለማድረግ እውቀት ስለሌለን የመሀይም መንገድ ነው የምንከተለው። የመሀይም መንገድ in a sense አመልማለ ጉሜ ታስጨፍራለህ፣ ተበድላል ትላለህ፣ ቁስሉ ላይ እንጨት ትሰዳለህ፣ አጠናም ድንጋይም ታስነሳለህ፣ ሆ በል ትለዋለህ፣ ሆ ይላል፣ ተበድያለሁ ይላል። ከዛ 4 ኪሎ ግር ብለህ በሱ ስም ትገባለህ፣ የሚሞተው ይሞታል። ከዛ ሱፍና ከረባት አድርገህ ስልጣን ላይ ትቀመጣለህ። የመጨረሻ እኛ የምናራምድ እኮ የድንጋይ ዘመን ፖለቲካ ነው። ከዚህ ወጥተን ሀሳባችንን ሸጠን ህዝብን አሳምነን በፕሮግራም ዙሪያ ተወያይተን ተፋይተን ሲሆን ሲሆን እኔና እናንተ እንደ ከተማ ልጆች እኮ mixed ይሻላል፣ free market command ይሻላል በሚል በኢኮኖሚ ፖሊሲ ዙሪያ በኢኮኖሚ principle ዙሪያ ነበር መከራከር የነበረብን። Look፣ እኛ የምናወራውን ወሬ አሁን እኛ የምናወራውን ወሬ ገበሬው የሚያደምጥ ይመስላል? የኢትዮጵያ የኢንተርኔት ሽፋን እኮ ብታውቀው ትስቃለህ። አዲስ እስከ ቅርብ ጊዜ ድረስ የኢትዮጵያ የኢንተርኔት ሽፋን ስንት ነው? ኢንተርኔት የተዳረሰበትን ሽፋኑን አስሉትና ከዛ ውስጥ ምን ያህል ህዝባችን ነው ስማርትፎን የሚጠቀመው? ሳቅ ይመጣል።
እንዴ
ቆይ ወደ አንተ እመጣለሁ። እኛ በራሳችን ዛቢያ በራሳችን ዓለም ያለን ህዝቦች ነን።
መከራ የምናመጣባቸው ለእነዚህ ብሔሮች እኛ ነን። የከተማ ብልጣብልጥ፣ እኔ ይቅርታ አድርጉልኝ፣ ወንበዴዎች ነን እኮ እኛ። የመጨረሻ እኮ ተንኮል ያስተማርናቸው ለእነዚህ ብሔር ብሔረሰቦች እኛ ነን እኮ። እነሱ እኮ አይደለም ያስተማሩን። ከዚህ እንዴት እንውጣ ነው እያልኩ ያለሁት። እሺ አንተ ቀጥልና ወደ አዲስ እንሄዳለን።
Okay። እና ሌላው ምንድን ነው? አንደኛ ትክክል እንዳልሆነ ነው። ክልሎችን አፈርሳለሁ ሄጄ የሚለው ከአንድ ክልል አካባቢ ተነስቶ የኢትዮጵያን 10 ክልል አፈርሳለሁ እና ራሴን የማደራጀው የሚለው ይሄ እንትኑ ማለት ትክክል አይደለም። እንደ አስተሳሰብ ትክክል አይደለም። ሁለተኛ respect ያስፈልጋል። ኢትዮጵያ ህዝቦች፣ ብሔሮች፣ ብሔረሰቦች እኩልነት፣ እውቅና መስጠት፣ ክብር መስጠት፣ እንዲሁ እኔ ነኝ የማቀልህ ከማለት መለስ ማለት ትንሽ ጥሩ፣ ትንሽ እብሪት እና የሚመስል ነገር እንዳይሆን መጠንቀቁ የሚያስፈልግ ይመስለኛል። ሌላኛው እኛ ስንገባ እንጠራና የሽግግር መንግስትን ማንን ነው የምጠራው? ማንም ይመጣል? በአናትህ ተተከል አፍንጫህን ላስ ነው የሚልህ እንጂ ማንም ይመጣ አይመጣልህም። አሁን እኮ እኔ 4 ኪሎ ስለሆን ከአንተ ስለጠራ ማን ይመጣልሃል? አይመጡልህም። ሶማሊያ አሁን በጣም እየተቸገረ ያለው ነገር የሶማሊያ ፕሬዚዳንት ክልሎቹ ዞር በል ዞር በል አላቅም አላቅም ብለው ተወጡበት። የሽግግር መንግስት ማቋቋም፣ የሽግግር መንግስት ብለህ አንተ ጥሪ ብታደርግ አይመጡልህም። ሁሉም የታጠቀ ነው፣ ወደ የራሱ አካባቢ ተሰብስቦ ነው ያለው። አሁን አንድ መረዳት የሚያስፈልገው ለሱ ብዬ አይደለም። ብዙዎቹ የሽግግር መንግስት የሚሉ ሰዎች የሽግግር መንግስት አንተ ጠርተህ ሶማሌ ክልል መጥቶ አንተ ሽግግር መንግስት ውስጥ ይሳተፍልሃል ወይ? ጋምቤላ ይመጣልሃል ወይ? እነዚህ ተሰብስቦ መጥቶ አሜን ብሎ ለአንተ ለምንድን ነው የሚመጡልህ? ይሄንን እኮ ነው ማሰብ ያለብህ። ለምን ይመጡልሃል? ጥፋ ከዚህ ነው የሚሉ ቢሉ ምን ታደርጋለህ? ያኔ መንግስት ካፈረስክ በኋላ ድጋሚ ጦርነት ነው አይደል የምትገባው? ጠመንጃ ይዘህ ወደ የስንቱ ጋር ትደርሳለህ። እስኪ አስበው። ይህንን ነው እንደ ስጋት የምናየው። አንተ አዲስ አበባ ገባህ፣ የሽግግር መንግስት አልክ። ኦሮሞ የምን የሽግግር ዞር በል ከዚህ ካለ ምንድን ነው የምትለው ነው ወይስ አንተ ስለፈለግክ ሌላ ሁሉ አንተን ይቀበልሃል ይስማማል? አንተ ስላልክ ብቻ አይልም እኮ፣ እሺ አይልህም። ከባድ ነው፣ challenge ነው የሚጠብቅ። ሁሉም እኮ የየራሱን አንተ ያለ ነገር እኮ አለው፣ እውቀት አለው፣ ያነባል፣ ያጠናል፣ ጥቅሙን ያውቃል። ገብቶሃል? ከአንድ ከዛ አካባቢ ከሆንክ የበላይ የሆንክ የሚመስለው ካለ ችግር ነው። ስለዚህ እዛች አካባቢ ትንሽ የተወሰኑ ጠመንጃዎች በብዛት አለንና ሌላው ጋር የለም፣ ሌላው መታጠቅ አይችልም፣ መተኮስ አይችልም አይደለም፣ ይችላል፣ አይመጣልም። እሱን ነገር ብትይዙ ጥሩ ነው። የአማራ ፋኖ ልጆች ሁል ጊዜ ስህተት ባሰሩ ከክልላችሁ ውጭ ሄዳችሁ ምንም ማድረግ አትችሉም። ሌላው ቀርቶ በክልላችሁ እንኳን አስቸጋሪ ነው። አንድ መሆን እንዴት እንዳቃታችሁ ታውቃላችሁ። እናንተ አንድ መሆን እዛ ጋር ያቃታችሁ ምስራቅ ጎጃምና ምዕራብ ጎጃም እኮ መስማማት አልቻለም። ጎንደር እኮ ስንት ቦታ ነው? አንድ ጎንደር እንኳን በጥቅምም በሁሉም ነገር አንድ የሆነው ጎንደር እኮ አንድ አይደለም። አሁን እኮ በአሁኑ ሰዓት እስቲ ሸዋ ይነጋገራል ከጎንደር ከጎጃም ጋር። ይሄ በሆነበት ሁኔታ ኢትዮጵያን የሚያክል diversified የሆነ የተከፋፈለ በብዙ አይነት አመለካከት፣ ሀሳብ፣ ብሔር፣ ባህል፣ ታሪክ ያለው ህዝብ አንተ መተህ እዛ ጋር ቁጭ ብለህ ስለጠራ ይመጣልኛል የሽግግር መንግስቱን ከዛ በኋላ አወያያለሁ ሪፈረንደም ምናምን አይሆንም። ከባድ ነገር ነው። ሌላኛው ቅድም ትሲል ሲተባበር አሁን የህወሀት ላይ ያነሳው እንትና አዲስ ታይምስ ጥሩ ነገር ነው ያነሳው። ህወሀት ላይ ጥያቄ አለኝ ብሏል። በግሉም ቢሆን ማለት ይሄ እነ ማስረሻ ሰጤ እነ ኮማንዶ ፍቅሩ ቀደም ብሎ የነቁት እና አቋም የወሰዱበት ጉዳይ ትክክል ነህ። እኔ በትክክል ስለሆንክ ነው፣ በነገር በሌላ ነገር አይደለም። ትክክለኛ ኢትዮጵያዊ የሆነ ሰው መጠየቅ ያለበት ጥያቄ ነው ይሄ። ከሻዕቢያ ጋር መስራት ማለት አማራን አህያ የሚል ህዝባችንን እንደ ፊት ገጽ
አዲስ በእንደዚህ አይነት ጉዳይ በ principle በምናምን ይጋፈጣል። ምንም ችግር አቋም አቋም ነው ብሎ ይከራከራል ብዙ ጊዜ። በዚህ credit ይሰጠዋል።
ይሄንን ህዝባችንን ሲሳደቡ ለዘመናት የኖረ ትርክት የፈጠረ ዋናው ሻዕቢያ ነው። ከወያኔ በላይ ሻዕቢያ ነው። ወያኔንም የፈጠረ ሻዕቢያ ነው። ያን ሁሉ ያደረገ ሻዕቢያ እና ወያኔ ከነሱ ገንዘብ ተቀብለህ ከነሱ መሳሪያ በወሰድከው መሳሪያ እነሱ በሚሰጡ ድጋፍ ኢትዮጵያ ላይ ስልጣን መያዝ ማሰብ በራሱ እንዴት ይቻላል? እንዴት ይቻላል? እንዴት ይሄ እነሱ ጠላት ናቸው። ሲጀመር እንደ ጠላት ያስቀመጡ ናቸው። መጥፋት አለበት ብሎ የወሰኑ ናቸው። ከነሱ ጋራ coalition መፍጠር በራሱ ከኤርትራም ጋር ለመሳሪያ ብለህ የሚደረገው ነገር፣ ለድጋፍ ተብሎ፣ ለፖለቲካ ድጋፍ፣ ለስልጠና፣ ብዙ ነገሮችን እንሰማለን። እነዚህ ነገሮች
አንተ የምትደግፈው መንግስት ለምን ታዲያ ከእነሱ ጋር ሰራ?
ማን ነው የምደግፈው ነው?
ብልጽግና ለምንድን ነው የሰራው ከሻዕቢያ ጋር?
ብልጽግና መንግስት እኮ ነው። ከሻዕቢያ ጋር በውል ነው የሰራው። ውል ነበራቸው። ይኸውልህ መንግስታት፣ የኢትዮጵያ መንግስት ለምንድን ነው አልሸባብ ሶማሊያ ላይ ችግር ሲፈጥር እየገባ ነው?
TPLF ን ለመምታት መርህ ይጣሳል። ከጠላት አሁን ጠላት ስላልክ ነው አምርረህ ጠላት
መርህ አይደለም እኮ። ይኸውልህ የኢትዮጵያ መንግስት ከሻዕቢያ ጋር ግንኙነት መፍጠር ይችላል። አንድ የኢትዮጵያ ተቃዋሚ የአማጺ ቡድን ግን ከሻዕቢያ ጋርም አይችልም፣ ሻዕቢያም ከነሱ ጋር አይችልም።
ስለዚህ ከሻዕቢያ ጋር
ሁለቱም ጋር ወንጀል ነው። ሻዕቢያ እኮ
ከሻዕቢያ ጋር alliance ፈጥረህ፣ ቆይ፣ ከሻዕቢያ ጋር alliance ፈጥረህ የሀገር ውስጥ ፖለቲካ ፓርቲዎችን የታጣቂዎችን መደብደብ ትክክል ነው፣
መብት ነው። መንግስት ላይ መንግስት ይችላል፣ መንግስት ይችላል። አትሳቅ፣ ሰው ያያል። አትሳቅ።
እነሱስ ከነሱ ጋር
መንግስት ስለሆነ
ቆይ ቆይ ቆይ፣ እነሱስ ከነሱ ጋር አንድ ላይ ሆነው
አይችሉም። መንግስት አይደሉማ። Monopoly of violence የመንግስት ስለሆነ ነው። Monopoly of violence እንደዚህ አይነት እርምጃዎችን የመውሰድ ስልጣን ያለው በህገ መንግስት መንግስት ብቻ ነው። ህገ መንግስት ባለበት ሀገር ይህን ማድረግ አይፈቀድም፣ አይቻልም፣ ወንጀል ነው።
ባለፉት 27 ዓመታት ክልሎች የተዋቀሩበት መንገድ ገንዘብ የላቸውም እንጂ ሀገር ናቸው እኮ።
በጀት እየተሰጣቸው ነው የሚተዳደሩት። በፌዴራል መንግስት ስር ነው ያሉት። የፌዴራል ውክልና አላቸው።
የራሳቸው ታጣቂ
በጋራ ፌዴራሉን ያስተዳድራሉ። ክልላቸውን ደግሞ የክልሉ ነዋሪዎች ያስተዳድራሉ።
መርህ ከተጣሰ የሆነ ቦታ ላይ ይኸውልህ፣ ምንም ቢሆን መርህ መርህ ነው። ለአንተ የሚሰራ ለሌላው የሚሰራ፣ ለአንተ ሲሆን justify ለማድረግ የምትጋጋጥበት፣ ለሌላው ሲሆን ደግሞ no, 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 no ህግ ነው ምናምን የምትለው ነገር አይደለም። አንዴ ህገወጥ ነገር ካደረግ ወይም ደግሞ ማይመስል ነገር ካደረግ፣ የሀገርን ፖለቲከኛ ለማሳደድ ከታሪካዊ ጠላት ጋር alliance ከፈጠርክ እሱን በመርህ ታሰር ልትለው አትችልም።
አይደለም፣ ይኸውልህ፣ መንግስት ይችላል።
እሱን በህግ ታሰር ልትለው
መንግስት ከመንግስት ጋር ይችላል። መንግስት ለምሳሌ የኢትዮጵያ መንግስት ከኤርትራ መንግስት ጋር ይችላል።
ኧረ ሌላ ታጣቂ ኃይል ጋብዘህ ሀገር ቤት አስገብተህ ሉዓላዊ ድንበር አስከብረህ ማስደብደብ ይቻላል ነው ያልክ ያለው?
ገባን እኮ እኛ ሶማሊያ ገባን እኮ። የሶማሊያ በተደጋጋሚ የእስላማዊ ፍርድ ጊዜ ገብተን
ሶማሊያ የገባኸው ተጋብዘህ እኮ ነው።
እኮ እኛ መጋበዝ እንችላለን ነው።
ምንድነው የምትጋብዘው? ሶማሌ እኮ የገባኸው እኮ instability ስላለ ለማረጋጋት እኮ በአፍሪካ ህብረት እኮ
ኢትዮጵያ ውስጥም ትግራይም እኮ stability ስላልነበረ ነው የኤርትራ ሰራዊት የገባው፣ አይደለም እንዴ? የኢትዮጵያ መከላከያ እዛ ጋር ስለሌለ እኮ ነው እንደ መንግስት የኤርትራ መንግስት ገብቶ መንግስት ነው ተብሎ ማለት ነው።
ስለዚህ fundamental መርህ መጣስ ቆይ፣ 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 አሁን ጠቅላይ ሚኒስትሩ 1 ዓመት ከመዋጋት 20 ዓመት መነጋገር ይሻላል ብለዋል አይደለ?
የኤርትራ መንግስት በድንበሩ ክፍት ስለሆነ ገብቷል።
አንድ ጊዜ መርህ ከጣስክ፣ አንድ ጊዜ ይኸውልህ በህዝቦች መካከል ወይም ደግሞ ታሪካዊ mistake ላለመስራት መጠንቀቅ አለብህ። ጨክነህም ቢሆን 20 ዓመት በመነጋገር ሐዋሳ ላይ ተነጋገርክ አልፈታም፣ ባህር ዳር ላይ፣ ባህር ዳር ላይ ተነጋገርክ አልፈታም፣ አዲስ አበባ ላይ፣ አዲስ አበባ ላይ ተነጋገርክ አልፈታም። 20 ዓመት ብትነጋገር ይሻላል than ታሪካዊ ጠላቶቻችን ምናምን ብለህ እንደዚህ እንዳስፈሪ የምስልብንን ነገር አንተ ስታደርገው ትክክል፣ ሌላው ሲያደርገው ትክክል አይደለም ብለህ ከመናገር አንተ Overall ሀሳብ ገብቶኛል፣ ግን overall ሀሳብ ገብቶኛል።
እንደዛ ነው ቴዲ፣ ትክክል
አሁን ችግር የሆነው ታጣቂ ቡድኖች ሲጀመር ህገወጥ የሆነ ስብስብ ነው አይደል ብላችሁ የምታስቡት እናንተ አይደል? ይህ መደበኛ አደረጃጀት ነው የሚባለው። ይህ መደበኛ አደረጃጀት ነው ብለህ የምትከሰው አካል መደበኛ እንቅስቃሴ እንዲንቀሳቀስ መጠበቅ የለብህም። ታጣቂ ቡድኖች desperate ሲሆኑ መሳሪያ ከሰጣቸው ጋር ሁሉ ሊሰሩ ይችላሉ። ህግ የላቸው።
አዎ ወንጀል ነዋ። ወንጀሉ ግን treason ይሆንባቸዋል። አሁን ለምሳሌ በአካባቢ ዝም ብሎ ቢንቀሳቀሱ
ለዛ ነው
treason ነው የሚሆንባቸው። አሁን የኤርትራ የኢትዮጵያ መንግስት ጠላት መሆኑ እየታወቀ ሄዶ coalition ቢፈጥሩ treason ነው የሚሆነው።
100% ልክ ነህ። ለዛ ነው መንግስት ይኸውልህ አሁን ደርግ የሰራው mistake አለ አይደል? ደርግ የፖለቲካ ምህዳሩን የሀገራዊ ስሜት ተሰምቶት ከጃንሆይ የተረከባትን ሀገር you know what እነዚህን ተቃዋሚ ፓርቲዎች ከማሳድድ የፖለቲካ ምህዳሩን እኔ ነኝ ጀቱንም በጀቱንም የሚያስኩት ብሎ ቢያሰፋላቸው ኖሮ ጫካ አይገቡም ነበር። አንድ ጊዜ ነፍጥ ይዞ ሰው ስብስብ ጫካ ከገባ በቃ ህግ የለም። ያ እንዳይሆን ነው እስከ መጨረሻው ድረስ በድርድርም ሊሆን ይችላል፣ በማግባባትም ሊሆን ይችላል። ትግስክስ ሳይሟጠጥ መልፋት ያለብን። አንድ ጊዜ ዜጎች ተስፋ ቆርጠው ነፍጥ ካነሱና ጫካ ከገቡ የምን ህግ ነው የሚያስተዳድራቸው? የጫካ ህግ ነው የሚያስተዳድራቸው። ምን ነው የምታወራው?
ጠመንጃ ነው፣ ጠመንጃ ነው። የጠመንጃ የበላይነት ነው።
Exactly። ስለዚህ በህግ ተገዙ ልትላቸው አትችልም።
እሱ ለእነሱ ነው የከፋ የሚሆንባቸው እኮ። ለእነሱ ወደ ፍርድ ቤት የመሄድ መብት ያጣሉ። ከእንደገና ደግሞ እንደ ልብ እንደ የመንቀሳቀስ ነገራቸውን ያጣሉ።
እሱ አንተ ከተረፍክ ነዋ። አሁን አንተ መትረፍን ምን እርግጠኛ ሆንክ? ይኸው ሳታጠፋቸው እኮ 8 ዓመት ሆነ። ታጣቂ እየበዛ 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 ይሄዳል። አሁን አንተ survive እንዳደረክ ነው እንዲ act ልታደርግ እያደረክ ያለው። ገና እኮ ቁርጥ አለ የለህም።
እየበዛ የሄደ ነገር የለም።
ምንድነው እየበዛ ያለው ነገር?
አንድም ወረዳ አንድም ቀበሌ የያዙት ነገር የለም። ይሄ ዝም ብሎ በየሰፈሩ ጎረምሳ ጠመንጃ ይዟል ካልክ ይዟል። መከላከያ በሚሄድበት ጊዜ በየቤቱ በየእንትኑ ገብተው በየማሳው የሚያርሱ ምናምን ናቸው። መከላከያ ከሄደ በኋላ የሚያወዛውዙ
ኦነጎች ጋር ሄደ you know what ሲያገኝ ከግብፅ ከፈለገ ከኢራን ከፈለገ ከምናምን ሎጂስቲክ ከሚያቀርብለት ጋር አብሮ የሚሰራ አለ። ለራሱ ይሙት ይኑር የማያውቅ ስብስብ ጋር ሄደ ስለ ሀገር ፍቅር ወይም ደግሞ ፋኖች ጋር ሄደ ከዚህ ጋር ስሩ ከዛ ጋር አትስሩ ምናምን ብለህ ልትመክራቸው ነው?
አይደለም። ፋኖማ በጭራሽ ጠመንጃ የሚባል ነገር ማንሳትም የለበትም።
Target goal ኣቸው ምንድን ነው? እነሱ ያለነው አፍሪካ ውስጥ መሆኑ ውስጥ አትርሳ። ለአፍሪካ ውስጥ
መሆን የነበረበት ቴዲ፣ መሆን የነበረበት እኮ ጠመንጃ አንስተው፣ ይኸውልህ፣ መሆን የነበረበት ጠመንጃ ያነሳሉ፣ መሮናል ይላሉ፣ ብሶት ያነሳሉ።
አሁን መሆን የነበረበት
በሰላማዊ ሰልፍ ሲጠይቁ የነበሩትን ነገር attention ማግኘት ነው አይደለም እንዴ? ጥያቄ እንዲመለስ መጠየቅ ነው አይደለም እንዴ? ስለዚህ ያንን attention ያገኙት ማለት ነው። አሁን ጠመንጃ ምናምን በማንሳታቸው እዛ ታጥቀናል በቃ ምናምን፣ ያ ከዛ በኋላ ወደ ውይይት ለመምጣት ገብቷል።
ይኸውልህ ሀብትዬ
ውይይቱ ውስጥ መጥተው ጥያቄዎቻቸውን በዛ ማስመለስ እንጂ 4 ኪሎ መግባት አይደለም።
አንተነህ